እናንተም ወደ ቤተክርስቲያን የምትሄዱ ሰዎች ንጽህናችሁን መጠበቃችሁ ጥሩ ነው። ምናችሁ መጠበቃችሁ ጥሩ ነው። ግን የምትለብሱት ልብስ፣ የምታረጉት ወርቅ፣ የምታረጉት ነገር በሙሉ እዛ መንፈሳዊ አገልግሎት የሚሰጡትን ሰዎች ከመንፈሳዊ አገልግሎት ህይወት አስወጥቶ የእናንተ ጥገኛ የእናንተ እንትን የሚያደርግበት ምክንያት የለም። መኖር መቅረት አለበት፣ መቅረት አለበት። እና ይሄ ገና ብዙ የሚጠብቀናል። እኔ አሁን ይህንን የፋኖ ምናምን ምናምኑን ስተው እና ቴሌግራሜ የቤተ ክርስቲያንን ጉዳይ ነው የማነሳው፣ የምዕመናንን ጉዳይ የህይወት ነው የማነሳው። ወደዛ ቶሎ እንዲመልሰኝ ጸልዩልኝ። ያለችኝን ቀሪ እድሜን እናት ቤተ ክርስቲያን ያስተማረችኝን እውነት፣ የወንጌልን እውነት ያለ መቀሸር ያለ መቀባባት አቀርብ ዘንድ ጸልዩልኝ። በእውነት ያሁን ይሄ የፋኖ ከናበበ ገላው ማን ነው ከናበበ በለው ከነ ሀብታሙ ጫጫታ ወጥቼ እዚህ ወደዚህ እንድመጣ እንድትጸልዩልኝ ያስፈልጋል በእውነት። እና ቤተክርስቲያን አካባቢ መስተካከል ያለበት ጉዳይ አለ። በጣም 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 መስተካከል ያለበት ጉዳይ አለ። ዝም ብሎ ማንም ተነስቶ ውሻ አህያ እያለ የሚጨቃጨቅበት መንገድ አለ። የፕሮቴስታንት አስተምሮ አለ። የፕሮቴስታንት ዶግማ ቀኖና አለ። የፕሮቴስታንት ዶግማና ቀኖና ያለው ሰው የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቆብና ቀሚስ መስቀል ይዞ እዚህ ምን ይሰራል? እዛው ሄዶ በኢየሱስ ስም ይበል። በቃ ኢየሱስ ጌታ ነው ይበል። ከዛኛ ደግሞ ኢየሱስ ጌታ አይደለም፣ ኢየሱስ የጌቶች ጌታ ነው፣ ኢየሱስ የአማልክት አምላክ ነው፣ ኢየሱስ የነገስታት ንጉሥ ነው ነው እኛ የምንለው። እሱ እዛ ሄዶ ጌታ ነው ይበል። እኔ ጌታ ነው አይደለም፣ እኔ የጌቶች ጌታ ነው ነው የምለው። አለቀ። ወእግዚአ አጋዕዝት ወንጉሠ ነገሥት ነው የተባልኩት። ስለዚህ እዚህ ብፁዕ አቡነ ከሌ ብፁዕ አቡነ እንትናም ተብሎ እዚህ እንደ ፓስተር እንደ ጴንጤ act አያድርጉብን። እዚህ አታድርጉብን። ከነ ኮተታችሁ ከነ እንትናችሁ የምትሄዱበት መሄድ ማን ያዛችሁ? ማንም አልያዛችሁ። ማንም ማንም። እኛ የራሳችን እንትን አለን። ናይጄሪያኖችን አሁን ሳያቸው ደስ ይሉኛል። ናይጄሪያኖች በቃ በዓለም መድረክ ላይ ሁላ ሳያቸው የናይጄሪያ መሪ ሚኒስትር ምናምን የሆነ ቀሚስ ጥቅልል ያለ ብዙ ጨርቅ ለብሶ ነው የሚወጣው። ሴቶቹም ብዙ ጨርቅ ለብሰው ነው የሚወጡት። አረቦቹ ነጭ ቀሚስ ለብሰው ምናምን ወንዶቹ የሚመጡት። የሆነ የኢራን ሰዎችን ስመለከት እነሱም ቀሚስ ለብሰው የሆነ ቀይ ነገር ደግልለው ነው የሚሄዱት። በቃ ባህላቸው ነው። የእኛም ደግሞ ባህላችን ቢሆነው ኩታችንን አድርጎ ወይ በርኖስ አድርጎ ወይ ደግሞ የሐመር ቆዳ አድርጎ እንኳን ቢሆን ይችላል። ፈረንጅ ልሁን ብሎ እዚህ ጥንቅ ብሎ እንደዚህ ይላል። ወይ እንግሊዝኛ አይችል ወይ ምን አይችል። እና አትቀላውጡ ለማለት ነው። የምትቀላውጡ ሰዎች እንትን ማለት እንደዛ ነው። You are president እወቁ፣ እያንዳንዳችሁ you are my president። ይሄ እንግሊዝኛ ከአንድ ጠቅላይ ሚኒስትር የሚገኝ ነው። ይሄ ማንም እንትን አግኝቶ የማያውቀው ነው። ይሄ የእኛ እንደዚህ ነው የሚሆነው ማለት ነው። አሀ የመጀመሪያው ዙር እንዴት ነው? የመጀመሪያው ዙር እንዴት ነው? እዚህ ውስጥ አንድ ልጅ አለ። ምንድን ነው የሚለው? መንጃ ፈቃድ አጥቼ ነው ይላል። ከጀመርኩ ጊዜ ጀምሮ፣ ይሄ ቲክቶክ ከጀመርኩ ጊዜ ጀምሮ እንደዚህ አይነት የኔ ቢጤዎች አሉ እዚህ ቲክቶክ ላይ የማያቸው ማለት ነው። የቤት ኪራይ ደርሶብኝ የመንጃ ፈቃድ ላወጣ ምናምን የሚሉ የኔ ቢጤዎች። ይሄ አስነዋሪ ነገር ነው። እኔ ቲክቶክ ከጀመርኩ ወይ አመት ወይ ምናምን አልፎኛል። ይህን ሰውዬ አውቀዋለሁ። እናቱ ልጅ ነኝ ይላል። የደሃ ልጅ ነኝ እና እንትን ላወጣ ነው ምናምን። እዚህ ብቻ ሳይሆን ብዙ ቦታ live የገቡ ሰዎች ጋር ገብቼ ሳየው የደሃ ልጅ ነኝ ምናምን ይላል። እንግዲህ ልምድ አግኝቷል ማለት ይኸው ተመልከቱት፣ ተባበሩኝ። እዚህ አሁን በማርያም ነው የሚለው፣ እዛ ደግሞ በኢየሱስ ይላል፣ እዛ እንትን ይላል። እና የቲክቶክ የኔ ቢጤዎች ይሄን ትታችሁ እንግዲህ ተመልከቱት። ይሄን ያህል ሰዓት ቁጭ ብሎ በዋይፋይ ወይ data አብርቶ እያየ ነው። ተመልከቱ፣ የእናቱ ልጅ ነኝ የሚለው ማለት ነው። ይህን ሁላ ሰዓት ኢንተርኔት ከፍቶ እያየ ነው። እዛ መንጃ ፈቃድ ላወጣ የደሃ ልጅ ነኝ ይላል። በየቦታው አሁን አይደብርም? ይሄ የቲክቶክ የኔ ቢጤዎች እግዚአብሔር ይስጥልን፣ አድርሰናል አድርሰናል። እንትን የሚለውን መዝፈን ነው። እኔና ደጀኔ ቸግሮናል የሚል አንድ ዘፈን ነበረ። እሱን ጋብዘናል።
ጋብዘናል። እሱን እኔና ደጀኔ ቸግሮናል ምናምን የሚል አንድ እንትን ሰምቻለሁ፣ እንትን የሚል እና ለዛ መሄድ ነው። ስለዚህ የመጡትን ሰዎች በዚህ መልኩ መቀበል አለብን። በዚህ መልኩ መቀበል አለብን። አዎ ሳቁ። እናንተማ ምን ታደርጉ? 1.5 ሚሊዮን ሰው tap tap አድርጓል። በሉ ነካ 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 አድርጉ። አሁን ወደነ ጋሽ መሳፍንት፣ ወደነ ስኳድ እና ወደነ አበበ በለው ነው የምንሄደው። አቤ ተዘጋጅ፣ ተዘጋጅ፣ እስክስ ላስብልህ ነው። ተዘጋጅ። እስከዛ እንግዲህ ሐሙስ እንገናኝ። የዚህ የቤተ ክርስቲያኑን ጉዳይ ቀሲስ ሳሙኤልና እኔ በደንብ እናስነጥሳለን። ኢትዮ ቤተሰብ ሐሙስ 2000 ሰው ቁጭ ብሎ ማየት አለበት። 2000 ሰው፣ 2000 ሰው ወስኛለሁ። በቴሌቪዥንም ይተላለፋል፣ በመረጃ ቲቪም ይተላለፋል። የሐሙሱ ማለት ነው። አሁን የእረፍት ሰዓት ነው። እኔም ሻይን እጠጣለሁ። ውሃ ነው ደግሞ፣ ውሃዬን እጠጣለሁ። አቤት የድሮ ደጀ ሰላም ትዝ ስለሚለኝ ነው በኩባያ የምጠጣው። አሁን ወደ ሁለተኛው እንሄዳለን። ውጭ ያላችሁ ሰዎች ገባ ገባ በሉ። 2900 ሰው ነው የሚታየኝ። ምንድን ነው 2900? 3000 ሰው ይግባ፣ 100 ሰው ገባ ገባ ይበል። ሌሎቻችሁ አበባ አሁን እንግዲህ ይህችን ቁረጡ እና አቤ ይህን ቁረጡ። ሞጣ ይህንን አሁን በደንብ ቁጠር አበባ። ሳራ ሰለሞን ከለንደን ሁለት አበባ እያየህ ነው። ፋኖ 13፣ 15፣ 17፣ 19፣ 22፣ 25፣ 31፣ 34፣ 39፣ 40፣ 41፣ 42፣ 18 ምናምን ሰጥቷል። ረዳት ፕሮፌሰር ለጥ ይበሉ። እሱ ደግሞ ለጥ አረገኝ ኮፍያ ምናምን ነው እሱ። 48፣ 59፣ 50 ምናምን። የቲክቶክ ኮፍያ፣ የቲክቶክ ኮፍያ፣ የቲክቶክ አርማ ያለበትን ኮፍያ እሱን በሉ። በሁለተኛው ሽግግር ላይ ስለሆነ ማለት ነው። ያን ታደርጋላችሁ። አዎ፣ ኮፍያ ማን ነው ደግሞ ይሄኛው? ጂጂ ሻ የሚባል ነው። ጂጂ ሻ የሚባል 80፣ 83፣ 86 ወንዴ ነው። 92፣ 94፣ 10 ቦርከና አስተራዬ፣ 9 ሚኒሊክ 49፣ 50 ሄለን ሸዋቀና፣ የሻወርቅ አመንት ቦርከና፣ እንደገና ዜድ ሄለን፣ ይኸው ሄሉ ሄለን የኔዋ ናት። እንዴት ነው ዝናሽ? ዜድ የኔዋ ናት። ማን ነው ደግሞ ቀጭኔ መጥቶ ነበር። ዲጄ ቲጂ ራስታ መጥቷል። ኪንግ ሶል ሰለሞን ሸዋና ፋኖ 41 11 መጥቷል። ቄራ ቅልብ መጥቷል። እና እንደዛ ነው። ኮፍያው ደግሞ ጌታ ቢል የሚባል ልጅ ነው። 19 እየበሰጨኝ የሚል ሰውዬ መጥቷል። አንድ ሰውዬ ደግሞ እንደዚሁ ጂጂሻ ኮፍያ መጥቷል። ሞጣ እየቆጠርክ ነው። ሞጣ ቁጠር። እንትና ደክማለች። ሰሞኑንም አንተ ጋር አትገባም፣ ንገራት። ብሪጅስቶን ሰነፍ እያለች ነው። በጣም እየሰነፈች ነው። ፖለቲካው ላይ እየደከመች ነው። ምንም እርጅና ቢሆን ክረምት ቢመጣም መሳተፍ አለባት። የቤቱ ድምቀት ናት። የሞጣ የቤት ድምቀት ናት እና አንተ ብቻህን መለፍለፍ የለብህም። ይህን ቁጠሩ፣ ቁጠር እንደዚህ ይኸው በቃ በአጠቃላይ በሰልፍ ነው፣ በሰልፍ ነው። እንግዲህ ዋነኛው ሞጣ የእኔ እንደዚህ ኮፍያ ምናምን ህዝቡ የሚሰጥበት ዋና ምክንያት አበበ በለውም ማየት ያለባችሁ መስቀሉ ጋር ነው። የእኔ ዋናው እዚህ መስቀሉ ጋር ነው። ይሄ መስቀሉ ብሎ የቲክቶክ የሆነ ነገር ሁላ ይሰጣል ማለት ነው። እና ዋናው እዚህ ጋር መስቀል ነው። ሞጣ ያንተ መስቀል ትንሽ ሳይዙ ከፍ ብሏል፣ ከፍ ብሏል። ጠበብ አርጋት፣ እንደ እኔ እንደዚህ ትንሽ ጠበብ አርጋትና እንደዚህ አቀማመጡ ደግሞ እንደዚህ ነው ያለበት። ያለበለዚያ እንትን አይልም፣ አይሰጡም። አንተ የምታደርገው መስቀል እንደዚህ ትልቅ የሆነ ነው እና እሱ አያሰጥም። እንደዚህ እቺ መስቀሏ size ዋን አያት ወይ? አዎ እንደዚህ በቃ size ዋን እቺን ነው የምታደርገው። ሞጣ እንትን ከፈለክ እኔ አስልክልሃለሁ። በእውነት መስቀሉ በደንብ መታየት አለበት። እንደዚህ ከታየ ሰው ኮፍያ እንደዚህ ይሰጣል።
በቃ በቃ ብለህ ሁላ ነው የምታስቆመው። በቃ እኔ በቃኝ ምናምን ምናምን ብለህ ነው የምታስቆመው። የሆነ enough enough ነው ምናምን የሚባል ሰው አለ። በቃ በቃ ምናምን ምናምን ብለህ እንትን ትላለህ። ከዛ እዚህ ውስጥ ደግሞ በጣም ብዙ ሰዎች አሉ። እነሱ ደግሞ መኖራቸው ጥሩ ነው። አሁን እዚህ ውስጥ የሉም፣ ጠፉ። እኔ እነሱ ሲጠፉ ነው ኮፍያ ምንም የሚጠፋው እንትን የሚለው ማለት ነው። ይኸው ነው በቃ። ወደ ሁለተኛው ርዕሳችን እንሄዳለን። ሁለተኛው ርዕሳችን የነጋሽ መሳፍንትን በተመለከተ ነው። እቺን እንግዲህ አሁን ስኳዶች ሰብሰብ በሉ፣ ስኳዶች ሰብሰብ በሉ። አሁን የነጋሽ መሳፍንትን የጎንደር ፋኖችን አባት አርበኞች የፋኖ ትግል መስራቾች ያሉትን ነው የምንነጋገረው። እውነታውን ዛሬ አመጣላችኋለሁ። እውነታውን እነግራችኋለሁ። እናንተ ትሰማላችሁ ማለት ነው። እንግዲህ እኔ ጋሽ መሳፍንትን እንደናንተ እንደ ሁላችሁም ነው የማውቃቸው። ቦታ ይዛችኋል። ስኳድ በዚህ በኩል ተቀመጥ ተቀመጣ ቁጭ። ፓስተር ምስጋናው አትንቀዥቀዥ፣ ቁጭ። አያሌው ቁጭ። ስነ ስርዓት። እሸቱ ገጠሬው ቁጭ። ሚኪ ጠሽ አትንቀዥቀዥ። ምንድን ነው አስሬ መሳብ? ተው በቃ። አሁን እኔ ስለ እንትን ልናገር ስለሆነ ቁጭ በል፣ አርፈ ቁጭ በል። ወዲህ ወዲህ አትበሉ። መቀሳችሁን ይዛችሁ ቁጭ በሉ። አሁን ልናገር ስለሆነ ማለት ነው። ጥያቄ አለ? በኋላ ስጨርስ ነው የምጠይቀው እንጂ አሁን እኔ ጥያቄ አልቀበልም። ተረጋጋ፣ መረጋጋት አለብህ ማለት ነው። እኔ ጋሽ መሳፍንትን የማውቃቸው እንደ ሁሉም ሰው በፌስቡክ በምናምን በሚዲያ ምናምን እንጂ እኔ አላቃቸውም፣ በእውነት አላቃቸውም። እነ ጋሽ መሳፍንትን ያወቅኩት ደውለውልኝ ነው ያወቅኳቸው። እና ደግሞ እንዳገኛቸው ካደረገኝና እንትን ካለኝ አንዱ ኮሎራዶ አካባቢ ያለ ልጅ ነው። ዘመን ይባላል። ዘመን ይባላል። የጎንደር ልጅ ነው። እሱ ነው ያስተዋወቀኝ። ይፈልጉሃል ብሎ የሸዋዎቹ ከተሰማ በኋላ ነው እነሱ ያነጋገሩኝ። ሲያነጋግሩኝ ማን ማን እንዳናገሩኝ መናገር እችላለሁ። በጣም ብዙ ናቸው ያናገሩኝ ማለት ነው። ያናገሩኝ ሻለቃ መሳፍንት ተስፉ፣ ሰፈር መለስ፣ ሻምበል እሸቴን ባየው፣ ሻምበል ገብሩ፣ ሻምበል መሰረት፣ አርበኛ ደስታ፣ ኮማንደር አረጋ፣ አርበኛ ፋኖ ደረጀ፣ መለሰ ተሾመ፣ ሀብቴ ወልዴ፣ ሲሳይ አንተነ፣ ሻለቃ ጸዳሉ፣ አስቻለው፣ አቤ መልኬ ነው ምናምን ሰፈር መለስ። ይሄ በአንድ በኩል ሆነው እና አርበኛ ደስታ ይሄንን አናገሩኝ ማለት ነው። ከዚያ ደግሞ በነዛ በኩል ደግሞ ባዬ ቀናው፣ ኮሎኔል ታደሰ፣ ሳሙኤል ባለድል፣ ከፍያለው ደሴ፣ ግዛቸው አሌ፣ ሰለሞን አጣና፣ አራጋው እንዳለ፣ በየነ አልማው፣ ረዳት ፕሮፌሰር ጌታ አስራደ ወይም ተስፋሁን ብሎ ነበር የሚገባው። ተስፋሁን አይደለም ስምህን አውጣ ሲሉት ረዳት ፕሮፌሰር ጌታ አስራደ ነኝ ብሎ ገብቷል። ከዛ ሳሙኤል ባለድል፣ ሻምበል አምሳሉ ማዘንጊያ፣ በየነ አልማው፣ አበበ እያሱ፣ እያሱ ማንደፍሮ፣ ግዛቸው አለ አስመሮ፣ እነዚህ አንድ ላይ ሆነው ጆኒ የሚባል በኋላ ዮሐንስ ንጉሱ የሚባል ልጅ ናቸው ያናገሩኝ። ሲያናግሩኝ እነዚህ ሁሉ አንድ ላይ ነው ያናገሩ። ከዛ ከውጭ አዱኛው የሚባል በነጌታ አስራደ በኩል፣ ዘመን የሚባል ደግሞ በነጋሽ መሳፍንት በኩል ሆነው እነሱ የቴሌ የስልክ ቅንብሩን እነሱ ያደርጋሉ። መሬት ላይ ያሉትን የነ ባዬን፣ እነ ኮሎኔል ታደሰን፣ ሳሙኤልን፣ ከፍ ያለውን፣ ሰለሞን አጠና፣ እርጋው በየነ እነዚህን አዱኛው ይይዝልኛል። እነ ጋሽ መሳፍንት፣ እነ ሰፈርን፣ እነ ሀብቴ ወልዴ፣ እነ ሲሳይ እናንተነህን፣ እነ ጸዳሉን ደግሞ እንትና ይይዝልኛል ማለት ነው። ማን ነው ስሙ? ዘመን። ከዛ በኋላ የዘመን አልመች ሲል ቀጥታ የነ ሰፈርንም የነ ባዬንም የነ ሀብቴንም የሁለቱንም አዱኛው የሚለው ይዛል። ከአዱኛው ጀርባ ደግሞ እነማን አሉ? እነ ምስጋናው አንዱ ዓለም እነማን እነማ ሁሉ ይሰማል ማለት ነው። ስለዚህ እኔ የእመቤታችን ዕለት የጀመርኩትን እኔ ደግሞ የራሴን ሰዎች ይዤ መጥቼ አንድ ካህንና አባ ጽጌን ከኋላ አድርጌ ሌሎችን ከኋላ አድርጌ ይሄ ይቀዳል፣ ይሄ ለ record ይቀመጣል፣ ለገበያ የሚውል ግን አይደለም። ስለዚህ የእኔ ስልጣን እስከምን ድረስ ነው? የፈለጋችሁ ለምንድን ነው ብዬ ይሄንን በሁሉም ፊት ተናግሬ ከዛ እነሱ እንደ ፊርማ ደግሞ እኔን የፈለጉበትን ምክንያት ተናግረው እኔ የአረር ቆቱነቴን ተናግሬ ከፈለጋችሁኝና እናንተ ግን መነጋገር የምትፈልጉ ከሆኑ ብዬ ከዛ ውጭ ደግሞ ምስጢር የሚባል ከሆነ ኮሚቴ አዋቅራችሁ ኮሚቴው በአካል መሬት ስላላችሁ ተገናኝታችሁ ታወራላችሁ እንጂ በስልክ እንዳታወሩ። ምክንያቱም ይሄ ስልክ ጤነኛ አይደለም፣ ሁሉም እየቀረጸ ነው። መንግስትም እየሰማ ሊሆን ይችላል፣ ጠላትም እየሰማ ሊሆን ይችላል። ስለዚህ ገብስ ገብሱን ብቻ ተነጋግራችሁ ለመነጋገር ፈቃደኛ እስከሆናችሁ ድረስ በባህላችሁ፣ በሃይማኖታችሁ፣ በመንገዳችሁ፣ በአካሄዳችሁ ፍቱት። ከዛ በተረፈ እኔ ብሰማው የምፈጥርላችሁ ነገር የለም። የፖለቲካ ጉዳይ ነው አንዳንዱ፣ የአስተዳደር ጉዳይ ነው አንዳንዱ። ስለዚህ ይሄ ውሳኔ በእናንተ ነው መፈታት ያለበት። እኔ ላመቻችላችሁ፣ አንነጋገርም የሚለውን ሰው እንዲነጋገር ላሳምነው፣ በአባቶችም አስገዝቼ እኔም ጩኬበት ቢሆን ላሳምነው። ይሄን ያልኳቸው እግዚአብሔር ይስጣቸው። እሺ ብለው ሙሉ ስልጣን ሰጥተውኝ የተቆጣሁት እንደውም ጋሽ መሳፍንትን ነው። እኔ ጋሽ መሳፍንትን ተቆጥቼ አንድ እሳቸውን ደግሞ ክፉ የተናገረ ኤፍሬም የሚባል ልጅ ተቆጥቼ አውጥቼው እንደገና በሁለተኛው ቀን ተጸጽቶ ካልተመለሰ ብዬ ደብዳቤ ጽፎ እንደገባ ጋሽ መሳፍንትን አባቴ ትላንት አስቀይሜ ያለው ይቅርታ አድርግልኝ ብሎ ይቅር ብዬሃለሁ ብሎ በዚህ አይነት መንፈስ ተነጋግረው በወሩ 16ኛው ቀን ላይ ኮሚቴ መርጠው አምስት ከነሱ አምስት ከነሱ መርጠው በቃ ያ ምስጢር የሚባለውን ዋና ከባድ አጀንዳ የሚባለውን እንዲፈቱ፣ በአየር ላይ በስልክ የሚደረግ መጥፎ ስለሆነ፣ የሚጠይቀውን በጣም ብዙ ስለሆነ፣ ጠላትም ሊሰማው ስለሚችል፣ ደካማና ጠንካራ ጎናችሁ ሊያውቅ ስለሚችል፣ እኔ አወቅኩት አላወቅኩት፣ እናንተ ተናገራችሁት አልተናገራችሁት፣ ምድር ላይ የሚፈይደው ነገር የለም። ገብስ ገብሱን ብቻ ዝም ብሎ የላይ ላዩን ተነጋግራችሁ ነጭ ነጯን ግን በዛው ተነጋገሩ ብዬ ወደዛ እኔ የሸኟቸው ማለት ነው። የዛን ዕለት ጋሽ መሳፍንት በደስታ ማነው አሁን ጥይት የሚተኩስልኝ ስል እሳቸው አዘው እዛ ያለው ሰው ጧ ጧ አድርጎ ሁሉም መሬት ላይ ያሉ ፋኖች ተደስተው ጮቤ ረግጠው ነው የተለያየ ነው። የተለያየ ነው። ከዛ ኮሚቴው እኔ ያ ህዝቡ ለህዝብ ንገር፣ በቅርቡ የምስራች አለ፣ ህዝቡ ዝሏል፣ ህዝቡ እኛን ነው የሚጠብቀው፣ አንድነታችንን ነው የሚጠብቀው ብለው እነ ጋሽ መሳፍንት፣ እነ ባዬ፣ እነ ደረጄ ናቸው የተናገሩት። ደረጄ አንደኛውን ቀን አባቶቼ መምህር ዘመድኩን ያው በትላንትናው ውጊያ ልጄ የተቀረጸ ነው የምነግራችሁ፣ ልጄ ወድቋል፣ ሞቷል፣ አስከሬኑ ላይ ቆሜ ነው አሁን እኔ ይሄንን ስብሰባ የምከታተለው፣ ልጄን ወደ መቃብር እንድወስድ ወደ እርቅ እንምጣ ያለ ሰው ነው ደረጀ። እና ተቋረጠ ለትንሽ ደቂቃ፣ ለቅሶ በለቅሶ ህዝቡ ሁሉ ማለት ነው። ለቅሶ በለቅሶ።
ቅንነታቸው፣ ሃይማኖታቸው፣ እምነታቸው የሚገርም ነው። እዛ በኋላ የኔን ስራ እና አባ ጽጌ ሁላችንም እሳቸውም አቡነ ዘበሰማያት ሰጥተው ቃለ ምዕዳን ሰጥተው አስተምረው ደስ ብሏቸው ተለያየን ማለት ነው። የምንጠብቀው የምስራች ነው። እነዛም አምስት ሰው እነዚህም አምስት ሰው መርጠዋል። እነዛ መሀል ያሉ ስድስቱ ተገናኝተው የሚነጋገሩትን ሁሉ ነገር ጨርሰው ወደ አንድነት የሚያመጣቸውን ነገር ያደርጋሉ ብለን ጠበቅ። የዚያን ዕለት እኔ የምስራቹን ለህዝብ ሳሰማ ማታ ላይ አበበ በለው ማን ጋር ይደውላል? ደረጀ ጋር ደወለ። እያጣጣለ ነው ያወራው። ተመልሳችሁ ወደኋላ ቪዲዮውን ተመልከቱ። እያጣጣለ ድሮም እኮ ጸብ የለንም እኛ እንደዚህ እያለ ሲወራ እኮ ሰምተን ነው ምናምን እያለ ደረጀን የያዘው በምንድን ነው? በሰፈር ልጅነት ነው። አንድ አካባቢ ናቸው። ድሮ እንደዚህ ተባብለን እንደዚህ ምናምን እያለ ነው የያዘው። የዛ የጎንደር ችግር መፈታት የነ አበበን ኑሮ ያናገዋል። ይሄ ነው በቃ ችግሩ ይሄ ነው። አያችሁ፣ ወዲያው ነው ለካስ እነሱ ስራ የጀመሩት አንድነቱ እንዳይመጣ። እነዚህኛዎቹ ደግሞ ወዲያው ወዲያው ስራ ጀመሩ ማለት ነው። ይሄ team፣ ይሄ fake Ethiopianist ኡ፣ ይሄ ጸረ አማራ group፣ አማራ መሳይ አሞራ አሞራ ጆፌ አሞራ በአማራ ችግር ችግሩን ለማቃለል የሚጠፋ ልጆቹን የሚያሳድግ የደም ነጋዴ ሁላ ማለት ነው። አዎ፣ ሸዋን ሁለት ቦታ የከፈለ፣ ጎንደርን ሶስት ቦታ የከፈለ፣ ወሎን ሁለት ቦታ የከፈለ፣ ጎጃምን ሶስት ቦታ ሊከፍል ብሎ ጎጃም ህብረቱን አጠንክሮ ሁለቱንም በአንድ ቤት አንድ አባወራ ነው የሚል መርህ አውጥቶ አፈር ከድሜ አግጦ አንድ በማድረጉ ተረፈ ጎጃም። ለዚህ ነው አሁን የግንቦት ሰባት ሰዎች፣ የባልደራስ ሰዎች፣ የግንባሩ ሰዎች ጎጃም ጎጃም ጎጠኛ ጎጃም ዘመነ የዚህ እንትን ሰዎች የምንድነው ዋና አማራ የሚባለው ቡድን ጎጃም ጎጃም ጎጠኛ ቅብጥሮ የሚሉት ቀዳዳ ስለዘጋ፣ በሩን ስለዘጋ፣ ስለሸፈነ፣ እንደ ጎንደር ክፍት ስላላደረገው፣ እንደ ወሎ ወሎም አጥብባውን እነ ምሬ ወዳጆ እነ አበበ እንቅ አድርገው ስለያዙ፣ በዚህ በኩል ደግሞ ሸዋዎች እንደነ ደሳለኝ ጋሻ ሰግድ ጊዜ እንደምንም መሯሯጫ አግኝተው ነበር። ጋሻ ሰግድን ካስያዙ በኋላ ግን እነዛ ዘጉት፣ በሩን ጥርቅም አድርገው ዘጉት። ለዚህ ነው የሚንጫጩት። እስቲ አሁን የግንባሩ ሰዎች የዚህ የድርጅቱ የሚባለውን የእስክንድርን ሰዎች ተመልከቷቸው። ትዊተር space ሂዱ፣ ትዊተር ላይ ተመልከቱ። እነ ሲሳይ ሙሉ የሚሉት ጎጃም ላይ ነው። ጎጃም በር ዘጋ፣ ከረቸመ። መሬት መርጫለሁ፣ ዘመነ ካሴ አስተዳደሬ ይሄ ነው፣ እኔ ይሄ ነው፣ አለቅ። እንሞታለን እናልቃለን እንጂ የለም ብሎ ዘጋ ማለት ነው። ስለዚህ እንደምንም መጫወቻ ያገኙት ምኑን ነበር? ያንን ጎንደርን ነበር ማለት ነው። ለዚህ ነው አበበ እስክንድር ሲነካ ያስረዝረኛል ምናምን የሚለው ብሎ ውሸቱን ውሸቱን ውሸቱን። በእስክንድር በኩል ያለ ብር ነው የታየው። በቃ ያ ዶላሩ ምኑ አይኑ ላይ እንደዚህ እንትን ይላል። ቁማር የሚያጫውት ሰው እና ታክሲ የሚሰራ ሰው ቴስላ ገዝቶ ቤቱን እንትን አድርጎ እንዴት ከዚህ 30 ዓመት 30 ዓመት አዲስ ድምፅ ብሎ አንድ የተካው ሰው የለ። መጻፍ የማይችል ማንበብ በግዱ የሆነ ሰው እስክስታ እየመታ እንዴት የአማራን ትግል በዚህ መጠን አፈር ከድሜ ያበላል? ዋው የሚባል የአማራ ማህበር መስርቶ እሱ የሚቆጣጠረው አባላቱ አሁን እየወጡ እየወጡ ለነገሩ አሁን ቀንሷል። ሰርቶ የሚበላበት መንገድ ይበላል። እንደነዚህ አይነት ሰዎች ተሰግስገው ጎንደርን አላፈናፍን አሉት። አሁን ይደውላል፣ በየቦታው ይደውላል። አሁን ለምንድን ነው የማናወግዘው? ዘመዴን ለምንድን ነው የማናወግዘው? ዘመድኩንን የአማራን ትግል እኮ እየበጠበጠው ነው። የአማራን ትግል እንትን እያለው ነው። በቃ እኮ መሬት ላይ ፋኖቹ እንደዚህ እያደረገ ነው። ዘሜን እየሰደበ ነው። ዘሜን እየሰደበ ነው። ጋሽን እንደዚህ ነው እንዴ? በቃ ትግላችን ከድሮ ጀምሮ እንደዚህ ያደርግ ነው። እናንተ እንትን ማህበራት እንደዚህ አታርጉ። እነሱ ደግሞ ለእኔ መልሰው ይነግሩኛል። አረ እንደዚህ እያለ ነው ሰውዬ፣ ሰውዬው ምን አድርገው ነው? ተውት እናንተ የፈለገውን ይበል። እስቲ እሱን ተከትሎ የሚመጣ ይምጣ። መተዳደሪያ ማለት ነው። በኋላ ፈረሰ፣ በቃ አለቀ። ፈረሰ ፈረሰ፣ ቀጠለ ማለት ነው። እነሱ ቀጠሉ፣ እኔም ተውኩት። ተጠርቼ ነው የሄድኩት። የምንችለውን አድርገናል። ከዛ በኋላ ተውኩት፣ እኔ ተቀመጥኩኝ። ከዛ እነጋሼ ይደውሉልኝ ጀመር። አሁን ሀብታሙ ባያሌው በቀደም ምን ብሏል? ሁለት ሰዎች አሉ እዚህ ሀገር ምናምን ያለች አንዲት ሴትዮ፣ እዛ ደግሞ ያለ ሴት ሽማግሌው ምናምን ብሎ እንደውም ሰደበ። ጆተኒ ነው ምናምን ብሎ ሰደበ። እንግዲህ የእንትናን ሰምታችኋል። ውባንተ እንዴት ያለውን ሰምታችኋል። እኔ አንተ ባሪያ አይደለሁም፣ የአንተ ቅጥረኛ አይደለሁም፣ የሻለቃ ዳዊት ቅጥረኛ አይደለሁም ምናምን ብሎ ነው አዋክበው እንግዲህ ያደረሱን ታውቃላችሁ። አሁን ጋሽ መሳፍንት ላይ እየዛቱ ነው። ጋሽ መሳፍንት ላይ በቃ በጣም እየዛቱ ሽማግሌዎቹ ላይ በአጠቃላይ እነ ሳፈር ጎንደር ሰው እንዳይኖራት ሽማግሌ እንዳይኖራት እየዛቱ ነው። ይሄ ትክክል አይደለም። ይሄ ትክክል አይደለም። ሁለት ሰዎች አሜሪካ ምናምን ያለ ምንም አሜሪካ የለም። እኔ ግልጹን እነግራለሁ። በእግዚአብሔር ስም ነው የምነግረው። እኔ ያለው ዘመድኩን እኔ ነኝ። ጋሽ መሳፍንትና አባቶች ደወሉልኝ። ከዛ አወራን። ከዛ በጣም ተወያየን። በአንተ መግለጫ እንስጥ እንደዚህ እንደዚህ ሲሉኝ፣ አይ እንደዛ አይደለም አባታችን፣ እርስዎ ብቻ ሳይሆኑ መጀመሪያ ከሰባቱ ሽማግሌዎች ጋር ተነጋገሩ፣ ከነ ሀብቴ ከነ ደረጀ ጋር ተነጋገሩ፣ ከሰራዊቱ ጋር ተነጋገሩ፣ ለእኔ የነገራችሁኝ እዛ ንገሩ፣ ተነጋገሩ። ሁለተኛ እናንተም አባቶች ስላላችሁ ሱባኤ ይያዝበት፣ ጸሎት ይያዝበት። ቀላል ነገር አይደለም። ጾሩም ከባድ ነው። የምትጋፈጡት ከባድ ነገር ነው። እኔ ያረኩት ይሄን ነው። እንደ አንድ መንፈሳዊ ሰው፣ እንደ አንድ ቅድስት እናት ቤተ ክርስቲያን እንዳሳደገችኝ ሰው፣ like ና share ሰብሳቢ ስላልሆንኩ፣ ሁሉም በመረጃ ሰንጄ ስለሚይዝ መጡብኝ እንጂ አልሄድኩባቸውም። መጡብኝ ብዬ ደግሞ አፌን ልከፍት፣ መጡብኝ ብዬ ደግሞ ላንስ አይገባም። መተለቅ ነው ያለብኝ። ግዙፍ ነው መሆን ያለብኝ። ያንን አድርጌ እንደውም አባቶች ምን አሉኝ? አይ ዘመዴ ማሳለፍ አልነበረብህም። ነገ ደግሞ ሌላ ሀሳብ ሊቀየር ይችላል። ይቀየር። ከእግዚአብሔር ከሆነ ይቀጥላል፣ ከእግዚአብሔር ካልሆነ አይቀጥልም። መሆን ያለበት እንዲህ ነው። ቤታቸውን ሳያሳምኑ ጋሼ ብቻቸውን ቢመጡ ሌሎቹም ለብቻ ቢመጡ ትክክል አይደለም። ስለዚህ ሁሉም ተነጋግረው በባህላቸው፣ በሃይማኖታቸው፣ በራሳቸው culture ሄደው ያንን ጨርሰው ሲመጡ ደግሞ እናደርጋለን። ልክ ጨርሰው ሲመጡ ደግሞ አሁን በእኔ በመረጃ ቲቪ ቢወጣ ወይ ምናምን ቢል እኛ ደርቢ ስለሆንን ይኸው እንደዚህ አድርገው የሐረር ቆቱ መረጃ ቲቪ ኤልያስ እንደዚህ ምናምን ሊሉ ነው። ስለዚህ ግራ ቀኝ ቢታይ ኢትዮ 251 እንዲህ አይነት ነገር አልሰራም ብሏል። በለጠ የታወቀ ነው፣ የሚሰራው የታወቀ ነው። ኢትዮ 250 የለም፣ ኢትዮ 360 የለም። ስለዚህ አሁን የፈለገውን ቢባሉ ኢህአዴግ ይባሉ፣ ብአዴን ይባሉ፣ የፈለጉትን ይባሉ ሁለቱ ጋዜጠኞች ማለት ነው። ነገር ግን ኤቢሲ እንደ ተቋም የአማራ ተቋም ነው። አሁን በመዓዛ መሐመድም ቢሄድ እሷ ሲአይኤ እሷ ሰላይ ምናምን ሊባል ነው። አሁን ያለው እውነት እንነጋገር ከተባለ የሚወቀስበት ነገር ካለ በዛ በሚወቀስበት ይወቀስ እንጂ ያለው ከመረጃ ቲቪ ቀጥሎ ያለው ኤቢሲ ቲቪ። ስለዚህ ኤቢሲ ቲቪ በሙያዊ ጥያቄ ልምድ ያላቸው ጋዜጠኞች እንደ እኔ ሙያው ሳይኖረው ምን ሳይኖረው ምን እንደው በቃ ተረት አውርቶ መውረድ ሳይሆን ራሱ ሕጉን በጠበቀ መልኩ ጋዜጠኞቹ አገኟቸው። ወደ 2 ሰዓት ወደ ምናምን አወሩ፣ ተነጋገሩ። ከዛ ለህዝብ ይፋ የሚያደርጉትን ይፋ አደረጉ ማለት ነው። አለቀ። እነሱ ይፋ አደረጉ። ከዛ ምንድን ነው ያደረግነው? አሁን እኔ አልወቀስም፣ ምን ሁኔታውን አመቻችቻለሁ፣ ግንስ ሁኔታው በእኔ በኩል እንዲገለጥ አልፈለግኩም። አጠፋው። እኔ ትክክል ነበርኩ። እኔ የሚመጣውን እያሰብኩ ነው የምሰራው። እኔ ለምን ለዱላ ተመቻችቼ እቀመጣለሁ? እኔ ለምን ለኢላማ ተመቻችቼ እቀመጣለሁ? ምን አገባኝ? እዛው አማራ ለአማራ ይጠየቅ። እኔ ሀረር ቆቱ በመሀል ቤት ቋንጣም ሆኖ እኔ ምን አገባኝ? ባበበ እስክስታ ምርገፈገፈው ምን በወጣኝና ነው። ስለዚህ ቢሏቸው ብአዴን ምናምን ቢሏቸው ነው፣ ግን አማራነታቸውን አይፍቁባቸው የነ አብርሃምን የኤቢሲ ቲቪ ማለት ነው። ስለዚህ እዛው ይነጋገሩ። እኔ ያደረግኩት በቃ እንትን ነው። ከዛ ወሰድን እኛ፣ እኔ ወሰድኩኝ ከነሱ አብርሃም ጋር ደውዬ ላክልኝ ብዬ ልኮልኝ፣ ሮሃ ቲቪ ወሰደች። እኛም የሚዲያ ሰው ለሚዲያ ለዓለም አሳወቀ። ነቀለ ነቀለ። እንዴት ይሄ እንደዚህ ይደረጋል? እንዴት እንደዚህ ይሄ ዜና ይሰራል? እነሱ ሲሰሩ አይደል የከረሙት? አገኘን የሚሉትን እያመጡ ምን እያሉ ሲሰሩ አይደል የከረሙት? እኛ ይህንን እውነት ጎንደርን ወደ አንድ እንደሚያመጣ ጋሽ መሳፍንትም ያሉት ከወንድሞቻችን ከጎጃሞች ጋር፣ ከነዘመነ ጋር፣ ከነምሬ ጋር፣ ከሸዋዎች ጋር ተነጋግረን ወደ አንድነት በቅርብ እንመጣለን። ልጆቻችን እሺ ካሉ አሉ፣ እምቢ ካሉም ደግሞ የሚቆነጠጠውን ቆንጥጠን የሚገሰጸውን ገስጸን ጎንደር አንድ ይሆናል። የጎንደር አንድ መሆን ለኢትዮጵያም ተስፋ ነው። ይሄን የምስራች ነው የተናገሩት። እስክንድር አታሎናል። ዳዊት ይዞ መጥቶ እኔን አታሎኛል፣ ሰርቶልኛል።
በቃ ተሸውዶናል፣ የማናቀውን ነገር ነው ያመጣብን ብለው ነው የተናገሩ። ስለዚህ ይሄ ለህዝብ መነገር አለበት። ስለዚህ ይሄ እንደ አሜባ የተበጣጠቀ የ fake Ethiopianist ቡድን ቀወሰ ቀወሰ። ዘመኑ የማበጠሪያ ዘመን ነው። ዘመኑ የሰፌድ ዘመን ነው። ዘመኑ የማንጓለያ ዘመን ነው። ዘመኑ ብስል ከጥሬ የሚለይበት፣ ዘመኑ ስንዴ ከእንክርዳድ የሚለይበት፣ ገለባው ከምርት የሚለይበት ዘመን ነው ዘመኑ። የፋኖ ትግል ደግሞ በቅድስና የተጀመረ ነው። በእውነት የተጀመረ ነው። በሀቅ የተጀመረ ነው። ስለዚህ ይሄ ቅዱስ የሆነ ትግል ቅድስና ያላቸው፣ ለዚህ ለአማራ በቅድስና መቆም ለሚፈልጉ ሰዎች የሚገቡበት፣ የሚጮሁለት እንጂ የማንም መንገደኛ፣ የማንም የደም ነጋዴ መጥቶ የሚቀመጥበት አይደለም። አማራ ነኝ ስላለ አማራ አይደለም። አሞራ ሞልቷል። ጆፌ አሞራ፣ ያው ጆፌ አሞራ። ስለዚህ ይሄ ዜና ሲነገር ምርት ከገለባው፣ ብርሃን ከጨለማ፣ ጣዖት ከታቦት ተለየ። ቁጠርልኝ እንግዲህ። ሰበር ዜና፣ የሰሜን ጎንደር እንትናን ደመሰሰ። ሰበር ዜና፣ እንደዚህ እንደዚህ ሆኖ እንደዚህ ሆነ፣ ብልጽግና ደነገጠ፣ ፈረጠጠ ይል የነበረው መሳይ መኮንን እሟ ዝም። 5 ሚሊዮኑን አሳ እንትን አውጥተን ትግራይ ላይ ሲጮህ የነበረ የለም፣ ዝም። የድርጅቱ እንደዚህ እንደዚህ ያለ ዝም፣ ተጠረቀመ። አላየውም አላወቅኩም ማለት። ከዛ የኔን የቴሌግራም ዜና እየለቀመ ቁጭ ብሎ ደሬ ኒውስ እያለ የሚሰራው እዚህ ሆላንድ ያለው ወንድማችን ደግሞ እዛም እንደውም ልጄ ኳስ እየተጫወተ ነው ዛሬ፣ ጥሩ ሁለት አመቻችቷል፣ ሁለት አግብቷል አለ። በቃ አለቀ፣ አያገባኝም አለ። EMS ኦች ዋላ አንቴ ነገር የለም፣ ዝም። መብረቅ ነው የወረደባቸው፣ በእንጀራቸው ላይ ነው የተመጣው። ኡጋንዳ ሄድኩኝና አየሁኝ። እስቲ በለጠ ካሳ ምን ጎንደሬ ነው እንግዲህ፣ ያው መቼም ይሄም እንትን አይለውም፣ ይሄ እንትንነት የለውም። ምንድን ነው ስሙ፣ ስኳድነት ይኖረው። በዚህ ነው የማረጋግጠው። ዝም፣ የለም። በለጠ ካሳ በዚህ ብገባ ኢትዮ 251 ዝም። እንደውም እኔ ጻፍኩለት፣ ሙሉጌታ ምንድን ነው እንደዚህ እያሉ ነው ስለው፣ ድንጋይ ነክሼም እያለሁ ባለፈው የደረሰብኝን አውቃለሁ። እኔ አልገባም እዚህ ውስጥ፣ እንደፈለጋቸው ይሆኗል። እንደው እኮ በዚህ ቦታ ምንም የለም። እግዚኦ። ከዛ Twitter Space ላይ ሲሄድ ወይ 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 ወይ፣ ሴቶቹ ቡና አፍልተው አይታይም ቡናው፣ ረከቦት ደርድረው ረከቦቱ አይታይም። ምን እንዲህ ሰማሽ ግን አንቺ ሰማሽ? ይሄ እኮ እንትን የሚለው፣ አዎ ሰምቻለሁ። ነጠላዋ እንደዚህ ጥብቅ አድርጋ ሻሿን እዚህ ላይ ታስርና አይታይም፣ ግን በስስላቸው ማለት ነው። የ Twitter Space የግንባሩና የድርጅቱ ሰዎች፣ የ squad ሰዎች ሴቶቹ ሲያወሩ እንደዚህ ነው። ነጠላቸውን ሸብ ያደርጉና እዚህ ጋር ደግሞ ሻሻቸውን ሸብ ያደርጉና አይተሻል ግን አይተሻል በቃ ይገባሉ። ወንዶቹ ደግሞ አዎ ሰምተናል እኮ እንደዚህ ይላል። Uber ውስጥ ተቀምጦ እኮ ነው። Uber ውስጥ ታራው እስኪደርስ አዎ ሰምተናል። ጎፍላላ ፖለቲካ እንደዚህ በወሬ መሰለ የሚሰራው። የለም ምንም ነገር በቃ አንድ የለም። ደነገጡ፣ ሁሉም ጠፉ። ከዛ ስሙ ሳይጠቀስ ደግሞ መጣ። ሰውየው ሰርቋል አሉ። የቅዱስ ጊዮርጊስን መገበሪያ ስንዴ ሰርቋል እና ካህኑ ሲያስተምሩ የአቡዬን መገበሪያ እኮ የበላ ሳይናገሩት ይለፈልፋል ብለው ካህኑ ሲያስተምሩ መድረክ ላይ ብድግ አለ እና እሱ እጁን አወጣ። ምን ነው ሲሉት እኔ ይኸው የጊዮርጊስን በልቻለሁ መች ለፈለፍኩ አለ። እናንተ ምን እያረክ ነው አሉት። እኔ ያዌን ያልኩት አንተ የጊዮርጊስን እኮ ጨመርክ አሉት።
እና ትለፈልፋለህ። ነጋሽ መሳፍንት ወጥተው እስክንድር አታለለን ሲሉ አበበ በለውና ሀብታሙ አያሌው ነጠላ ዘቅዝቀው አቤ ነጠላ አቀብለኝ፣ ሀብትሽ ነጠላ አቀብለኝ ብለው ደግሞ እንትን ደረት የሚያስመታ ሽሜን ይዘው መጥተው፣ ሽሜ ምስኪን ነው መቼም፣ ሽመልስ አበራ ጆሮ በጣም ይዘውት መጥተው ያላቅሱታል። እዚህ በቃ ከዚህ ጀምሮ እኔንና ድርጅታችንን ሚዲያችንን የሚናገሩ ከሆነ አሰጠዋለሁ፣ እበጠብጠዋለሁ፣ እንዴት እንደማረግ አሳያለሁ አለ። ከዛ አቤ ደግሞ ወጣና ትላንት እሱን ሲያግዝልን እኛ ተው እያልነው ነው እንጂ አይሁንም፣ ይሄን ቀንስ፣ ይሄን አድርግ እያልን እየተመካከር እባክህ ምናምን ብለነው ነው እንጂ ሀብታሙ እጅ ያለው መረጃ የአማራን ትግል በአንድ ቀን ቀጥ ያደርገዋል አለ። አይስክስ አይስክስ። እንትና ሲነግረኝ በቀደም ደውሎልኝ ሲያወራኝ፣ ማን ነው ማርሸት የሚባለው ልጅ ሲያወራኝ ምን እንዳለኝ ታውቃለህ? አበበ በለው ተትላንት ወዲያ 18ኛ ቤተሰቤን አጣሁ ነው ያለኝ። 18ኛ የአክስት፣ የአጎት፣ የወንድሞቼ፣ የቤተሰብ፣ የአክስት ልጅ ምናምን እንደዚህ ትላንትና 18ኛውን ሰው ቀበርኩ አለ። የአማራ ትግል መሬት ዘሩን ያጣ ህዝብ ነው እንጂ ያለበት እንዳንተ ዶላር የቀረበት ኮተታም አይደለም ያለው። አይሰማህም፣ ሲጀምር ጭራሽ አይሰማህም። እንዴት ብትንቁት ነው አንተ አበበ፣ እንዴት ብትንቀው ነው የአማራን ትግል? ሀብታሙ በያዘው መረጃ ይፈነዳል። ሀብታሙ የሚይዘው መረጃ ሌላ ነገር የለውም። ሀብታሙ የሚይዘው ያኔ በደህና ጊዜ እያለሳለሰ ይደውላል፣ ይቀዳል፣ አለቀ። Blackmail ያደርጋል። ከዛ ይደውላል፣ ይቀዳል፣ አለቀ። Blackmail ያደርጋል። ስለዚህ የሚጣሉበት ጊዜ ጠብቆ ከዛ ይለቀዋል፣ ያወጣዋል፣ አለቀ። ይሰማል፣ አለቀ። ጠፋ ጠፋ። ይሄንን ደግሞ ህዝቡን ቀደም ብሎ እንዲዘጋጅበት እነሱም እንትን የፈለገ መሪ የፈለገ ነገር አለ ቢባል የፈለገ ነገር ትግሉን አያስቆመውም። የሚያፍረው የቀዳውና record አድርጎ የበተነው ሰውዬ ብቻ ነው። ሌላ መረጃ ምንም አባቱ ማንም አያመጣም። ምንም መረጃ የለውም። ይሄ ደግሞ መረጃ አይደለም። ይሄ ደግሞ ማስደንገጫ አይደለም። ይሄ ደግሞ fair አይደለም፣ ትክክልም አይደለም። ይሄኛው በቀደም ተናግሬዋለሁ። ሁላችሁም ሚስት የሚኖራችሁ አላችሁ፣ girlfriend የሚኖራችሁ አላችሁ፣ boyfriend ያላችሁ አለ፣ ባል ያላችሁ አላችሁ። ጋብቻ ይታወቃል። ቤት ውስጥ ባለቤት ልብሷን ስትቀይር እኔ ፊት በቃ ተደብቃ ተሸፋፍና አይደለም፣ እኔም ስቀይር ወይ ምናምን የባልና ሚስት ህይወት የጓደኝነት ህይወት ይታወቃል። እና እኔ ያኔ ፎቶ አንስቼ ያኔ ቪዲዮ ቀርጬ ይዤ ከዛ እኔ ከባለቤቴ ጋር ስጣላ ጉዷን ላሳያችሁ ምናምን ብዬ ብለጥፍ ባለቤቴ ናት የምትጠየቀው የምትዋረደው ወይስ እኔ? እኔ ነኝ ወራዳው፣ እኔ ነኝ ቅሌታሙ፣ እኔ ነኝ ደደቡ፣ ደደቡ እኔ ነኝ፣ ደደቡ እኔ ነኝ። እና አሁን ዛሬ ሲጣሉ ይሄ ምናምን ሲሉ ቢያመጣ ጸቡ ወራዳ የሚያደርገው ያ ነው። እንኳን አደረገው፣ እንኳን ተናገሩ። እዛ መሬት ያሉት ሲቸግራቸው የሚያወሩት አለ፣ ሲጠማቸው የሚያወሩት አለ፣ ሲናደዱ የሚያወሩት አለ። ሁለት ልጆቹን ቀብሮ መጥቶ ሀብታሙ አያሌው ሲደውልለት የሚያናግረው ሰውዬ ሌላ ሰው ሊናገር ይችላል። እገሌ እንደዚህ አድርጎ እኔ እንደዚህ ሆነን እነዚህ ደደቦች እነዚህ ምናምን ሊል ይችላል። እና ያንን ቀርጾ ጋሽ እከሌ እኮ እንደዚህ ብሎ ነበር ይቻላል እንዴ? ሰው ደስ ሲለው ደግሞ የሚያወራው አለ። አቦ እኔ ደስ ብሎኛል፣ እንደዚህ ሆኗል፣ እንደዚህ ነው የሚል አለ። ሲጨነቅ የሚያወራው አለ። ሲጠበብ የሚያወራው አለ። መሬት ላይ ያሉት ዝናብ እየወረደባቸው፣ ጎርፍ እየወረደባቸው፣ በረዶ እየወረደባቸው፣ ድሮን እየወረደባቸው፣ ሞርታር እየወረደባቸው፣ ጥይት እየዘነበባቸው፣ እየወደቁ እየሞቱ ጓደኞቻቸው፣ ወዳጆቻቸው፣ ጀግና ጀግናው እየወደቀ እየጣለ ቀልድ አይደለም መሬት ላይ ያለው። እዚህ ሚዲያ ከፍቶ ከአማራ ሕዝብ ላይ ሰብስቦ ገንዘብ እስክስ እንደማለት አይደለም መሬት ላይ ያለው። ለዚህ ነው መሬት ላይ ያሉትን አንድ ማድረግ ነው የሚበጀው። አታለያዩዋቸው፣ አትምሯቸው የምንለው። የዋና አማራዎች ችግር ምንድን ነው? የነ አኪላ፣ የነ ዘርዓ ያዕቆብ፣ የነ ሮቤል ዋና ችግራቸው ምንድን ነው? የነ አማሃ ለመርዳት ብሎ ይደውላሉ። ከኋላ የእርስቴ እህት አለች ገንዘብ የምትሰጥ፣ ሌሎችም አሉ ገንዘብ የሚሰጡ። ያን ገንዘብ ይዙና $1000 ይልካሉ፣ $2000 ይልካሉ፣ የሆነ ነገር ይልካሉ። ከዛ ያቺ ስትመጣ ለነሱ ብስኩት መግዣ ምናምንና ደስ ይላቸዋል። ከዛ ያናዝዟቸዋል። እንዲህ ብታረጉ፣ እንደዚህ ብትሆኑ፣ እንደዚህ ብትፈጥሩ ምናምን ይሏቸዋል። ከዛ ያንን ይቀርጿቸዋል፣ record ያደርጓቸዋል። ልክ ጋሽ አሰግድን ቀርጸው ቀርጸው እንደበተኑበት፣ ከዛ መጨረሻ አሳልፈው እንደሰጡት። አማሃ ሙላው እኮ የሚባለው የዋና አማራ ፕሮፌሰር ሲሳይ ንጉሱ ነው ሲሳይ ምናምን የሚባሉትን አሁን የታሰረውን ማለት ነው። 48 ደቂቃ ቀርጾ አናግሮት አውርቶት ለኢትዮጵያ አቃቤ ሕግ ነው የላከው። ያንን ዋን አማራ ሆኖ ለኢትዮጵያ አቃቤ ሕግ ነው የላከው። አሁን ያኛው ይኸው ድምፅህ እንዲህ እንዲህ ብለሃል ተብሎ ታሰረ። ድምፁ ከአማሃ ጋር የሚያወራው ነው። እኔ ጠየቅኩት፣ ወዲያው record እያደረኩ ጠየቅኩት። እነሱም record እናደርጋለን ስለሚሉ አማሃ ለምን እንደዚህ ያረክ ስለው እኔ እኮ ለእሱ አይደለም እገሌ ለምትባል ነበር የላኩት። ለምን ቀረስከው? አይደለም እኔ እኮ እንደዚህ አድርጌ ምናምንና ምናምን። ይሄ ነበረ ስራቸው። አሁንም ብዙ ፋኖችን የሸዋ የወሎ ፋኖችን record አድርገው ቀርጸው ይዘዋል። ይሄ record ያደረጉትን ደግሞ ጥሰው የወጣው ማርሸት ብቻ ነው። ማርሸት የጎጃሙ ህይወት በምትባለዋ በነ ሀብታሙ በእስክንድር በባልደራስ በግንባሩ ገንዘብ ያዥ እሷ ደውላ ቀረጸችው። ማርሸትን ለምንድን ነው ምናምን ብዬ ስለው ጠየቀችኝ። የራሴን ውስጥ ያለውን ነገር ተናገርኳት። እሷን ደግሞ ያመጣብኝ የራሴ አጎት ነው፣ እዛው ያለ ሰው የኔ የራሴ ዘመድ ዶክተር ከሌ ነው ምናምን የሚባል ነው ያመጣብኝ። እቺ በጣም ትረዳችኋለች፣ ታግዛችኋለች ስላለች ነው ያወራ ነው፣ እንደ ቤተሰብ ነው። ያንን አውጥታ የእሷን ድምፅ ቀንሳ አድርጋ ለቀቀችው ማለት ነው። ይሄ ወራዳነት ነው። ይሄ ቅሌት ነው። ይሄ ትክክል አይደለም። እንደው አንድ የሚያደርግ ሴራ የሚያፈርስ ቢሆን ጥሩ ነው። ይህንን ለማድረግ ማለት ነው። ይህን ለማድረግ ማለት ነው። እኔ ለምሳሌ የተቀረጸ ለቅቄያለሁ። የተቀረጸው የለቀኩት ምንድን ነው? ማርሸት በሌለበት ማርሸት መርጦ እገሌ ገሌ ሲባል ወጣ፣ እገሌ ገሌ ሲባል ሐሰት ትርክት ፈጥረው በሚዲያ አጯጩኸው በዛ በዚህ ብለው በቃ ተመርጧል እስክንድር ብለው ሲሉ አይ እንደዛ አይደለም ሂደቱ ይሄ ነበረ ስሙት ብዬ ሙሉውን ቁጭ አረኩላችሁ። ማን ምን እንዳለ ሰምታችኋል። ምን እንደተባለ ሰምታችኋል። ዘጋግተው ከዛ እስክንድር ተመርጧል በቃ አሉ። ይሄ ገና ምንም ሳይነጋገሩ ምርጫ የሌለበት ቦታ ማለት ያን አምጥቼ ፍረዱ ስል ያ ፈልቶ የነበረው በሙሉ ቀዘቀዘ። ያ ፖለቲካ ሊሰሩ የነበረው በሙሉ ዘጭ አለ፣ አለቀ። ይሄን እንዲህ ሴራ ለማፍረስ ብትጠቀሙበት ጥሩ። የዛሬ 3 ዓመት የዛሬ 2 ዓመት የተቀረጸ ይዘህ ብትመጣ እኔም የተቀረጸ አለኝ፣ የተቀረጸ አለኝ፣ የተቀረጸ አለኝ። ምን ይጠቅማል? አላወራንም ብዙ ነገር እና ዝም ብዬ የማወራ ይመስልሃል? ዝም ብዬ የማወራ ይመስልሃል? አንተ ሴራ እያሰብክ ሴራ እያሰላሰልክ የከሌ record አለኝ የከሌ record አለኝ እያልከኝ እየነገርከኝ እና እኔ ዘመዴ ነገ የዘመድኩን አለኝ ብትለኝ አየር ላይ ልቀርልህ ትፈልጋለህ? Record አለኝ፣ እኔም record አለኝ። ጋሼ ለምንድን ነው አንተ ጋሽ አሰግድ ከዚህ ጋር የምትሆነው ከአማ ጋር እንደዚህ የምትሆነው ምናምን? Record አለኝ። እዛው ቁጭ ብዬ ሳናግራቸው እንደዚህ እና አኪላ እንደዚህ ትግሬ ናቸው ስትለኝ አልነበረው የጋሽ መሳፍንት ጋሽ ማን ነው አሰግድ ለምንድን ነው አሁን ከነሱ ጋር እንደዚህ የምታደርገው? ራሳቸው ቁጭ ባሉበት record አለኝ። መጨረሻም mission ኤን ሲጨርስ ደግሞ ከዛሬ ጀምሮ ሮቤል፣ ከዛሬ ጀምሮ አማ፣ ከዛሬ ጀምሮ ዘርዓ ያዕቆብ፣ ከዛሬ ጀምሮ mission ኤን ጨርሻለሁ። አሁን መሳደብ ትችላለህ፣ መናገር ትችላለህ። ዳይ ወደፊት ሁለተኛ እዚህ መተንት እንዳትለኝ። ጨረስኩ አለ፣ አለቀ። ይህንን አድርጎ መቀጠል ይቻላል። ዛሬ አምጥቶ ያኛውን እንዲህ ነው እንዲህ ነው ብሎ ማድረግ ትክክል አይደለም። ትክክል አይደለም። ማየት እና መነጋገር በጉዳዩ ላይ ምንድን ነው የሚሰራው የሚለውን ነገር ማየት ያስፈልጋል ማለት ነው። ስለዚህ በሀብታሙ እጅ ያለው በአንድ ቀን የፋኖን ትግል የቱርክ ቦምብ ድሮን፣ የአረብ ኤምሬትስ ድሮን አላቆሙም። የብርሃኑ ጁላ ሰራዊት አላቆሙም። የአበባው ታደሰ ሰራዊት አላቆሙም። የአብይ አህመድ ድንፋታ አላቆሙም። እንኳን የአንድ ተራ ሰው ወዳጅ መስሎ ቀርቦ ቀርጾ ያመጣውን ውርደቱ እዚህ ላይ ነው።
ገና የአማራ ትግል፣ የአማራ ትግል ሰንደልና የጫት ገረባ እዚህ ላይ አድርገህ በየእንትኑ ትዞራለህ። በአማራ ትግል ላይ ሴራ ስትሰራ የከረምክ በሙሉ ብቻህን ታወራለህ፣ ብቻህን ታወራለህ። መዝግበው ዘመድኩና ያለ ይሄንን መቼም እኔ ተናግሬያለሁ። ከእዩ ጩፋ ከእስራኤል ዳንሳ እበልጣለሁ። በእውነት በዚህ በሙሉ አፌ ደፍሬ እናገራለሁ። እኔ እናገራለሁ ካልኩ እናገራለሁ። የኔ ትንቢት ቀላል አይደል። ደግሞ ከባህታዊ ገብረ መስቀል ጋር የኖርኩት እና እንዴት እንደሚተነበይ አውቃለሁ አውቃለሁ። እና አበበ እስክስ ነግሬሃለሁ። ወደ ሙያ ተመለስ። አሁንም ቆርጠህ እንትን በለው። ትላንትናም ቆርጠህ ስታቀርብ ነበረ፣ ቆርጠህ ስታቀርብ ነበር። ይኸው ዘመድኩ እንደዚህ ብሎኛል፣ እንደዚህ ወደ እስክስታ ተመለስ ብሎኛል፣ ፍረዱኝ ስትል ነበር። ተመለስ ወደ እስክስታ፣ ሙያህ ነው እሱ። እኔ አሁን አልችልም፣ እስክስ ማለት አልችልም። አንተ በጣም perfect ነህ። እስክስ እያልክ እንዴት የፋኖን ትግል ክስክስ ታደርገዋል? ገጠመ እናንተ ገጠመ። እስክስ እያልክ ክስክስ ታደርገዋለህ እንዴ? ውጣ በሙያ ሁላችሁም። አንተ አሁን ቢቻል በሱዳን በኩል ሄደህ፣ በቋራ በኩል ሄደህ ትርኢት አቅርበህ ፋኖን ጃዝ እንግዲህ ብለህ እስክስ ብለህ ሞራል ሰጥተህ በሱዳን በኩል አድርገህ መምጣት፣ ሱዳን ጥሩ ቢሆን ማለት እንጂ የአሜሪካ ተቀምጠህ አንተ እንዴት ነው ያን የፋኖን ትግል አታውቀውም? አማራን አማራ ስላልሆንክ እኮ ነው። እነግርሃለሁ። አሁን አማራ ስላልሆንክ ነው። አማራ ብትሆን የአማራን ትግል የሀብታሙ ላይ ያለ record በአንድ ቀን ዘጭ ያደርገዋል አትልም ነበረ። አሁን አንተ ነህ የአማራ ማህበር መሪ። ለአንተ ነው 30 ብር እያዋጡ የሚሰጡት። ሰራዊቱን እንመሰርታለን ብላችሁ አይደል? እኔ እናንተ ሀብታሙ እናንተ ተጠቃቀሳችሁ። ማን ቤት ነው የተጠቃቀሳችሁት? ማን ቤት ነው የተነጋገራችሁት? ግንቦት ሰባቶች በልጽገዋል፣ እንትኖች በልጽገዋል፣ እዚህ ደርሰዋል። አሁን ያለውን ደግሞ በዘመናችን መጠቀም አለብን ብላችሁ የአማራን ትግል መጠቀም ያደርጋችሁ ሻለቃ ዳዊትን በካልቾ ብላችሁ እነ ዶክተር አምሳሉ እናንተ ሆናችሁ መግቢያ 100 100 ብር ነው ምናምን አድርጋችሁ ይህን ጎፍላ ዳያስፖራ ለምን እንዴት ብሎ የማይጠይቅ አንጋግታችሁ አስገብታችሁ ሁለት ሙዚቃ ሶስት ሙዚቃ አቅርባችሁ ሰራዊቱ በቃ ተመስርቷል ሂድ ብላችሁ፣ ጸሐፊው ማን ነው? የለም። ገንዘብ ያዡ ብቻ ነው ያለው። ሊቀመንበሩ ማን ነው? ሊቀመንበሩ ብቻ ነው የሚታወቅ፣ ምክትሉ አይታወቅም። እናት ነጋዴዎች በቃ አሁን የለም። የግንቦት ሰባትን ልምድ አምጥተን እኛ ደግሞ እንክበር፣ እኛ ደግሞ real estate እንክፈት፣ እንደነከሌ እንደነከሌ ብላችሁ በአማራ ትግል የነገዳችሁት። ብቻህን አስወራሃለሁ አልኩ። ብቻህን ታወራለህ። ብቻህን ብቻህን ታወራለህ። ምን ታመጣለህ? እኔ ጋር መለፍለፍ ነው ታመጣላችሁ። ኤልያስ ክፍሌ እንደዚህ ያስወርደው፣ ግርማ ካሳ እንደዚህ ያስወርደው፣ የመረጃ ቲቪ ባለቤቶች እንደዚህ ቢያስወርዱት እኮ እኔ ሁለተኛ አልናገርም ነበር። ከዚህ ሚዲያ ላይ ይሄ ሰውዬ ቢወርድ እኛ የወጣ ነው እሱ እዚህ ሚዲያ ላይ ስላለ፣ አንተ እየለመንከኝ እኔ ላይ ቅረብልኝ ሰው እንዲመጣልኝ እያልከኝ እኮ ነው የምቀርበው። መረጃ ቲቪ የወጣችሁት እናንተ አላስበላ ስላላችሁ በነፃ አገልግሉ ስትባሉ አይ subscription ስለቀረብን ዩቱባችን ስለተዘጋ ገንዘብ ስለማናገኝ ገንዘብ እንስራ ብላችሁ ነው የወጣችሁት። ገንዘብ ለመስራት መውጣታችሁ ጥሩ። ሌሎቹም ገብተው ወጥተዋል። ነገር ግን አመስግነው ነው የሄዱት። አበበ ገላው አመስግኖ ነው የወጣው። መሳይ መኮንን አመስግኖ ነው የወጣው። ማነው ምናላቸው ስማቸው መረጃ ቲቪን አመስግኖ ነው የወጣው። እናንተ ግን የወራዳ ስራ ነው የሰራችሁት። በተለይ አንተ አበበ በለው የመረጃ ቲቪ ባለቤቶች ለአንተ ያደረጉትን ታውቀዋለህ። በስቱዲያቸው ተጠቅመህ፣ በ light ኣቸው ተጠቅመህ፣ በመብራታቸው ተጠቅመህ፣ በሁሉ ነገር ተጠቅመህ አንተ ስራ አንተ አገልግል እንጂ ችግር የለም ብለው አንተ ሰው ያደረጉ ሰውዬ መልሰህ እነዛን አንተን ያከበሩ ስንት ነገር ያደረጉልህን ሰዎች አዋረድካቸው፣ ሰደብካቸው፣ አላገጥክባቸው። ነውረኛ ነህ። ለአንተ በልክህ ሊነገርህ ይገባል። የነገርኩ ነው። አቤ ቁረጥለት፣ ኡጋንዳ ያለው ይህን ቁረጠው፣ ቁረጥና ላክለት። እሱ መቁረጥ አይችልም። አንተ ቆርጠህ ላክለት፣ ቆርጠህ ላክለት ብትል እንደዛ ነው። ከመረጃ ቲቪ ይውረድ። መረጃ ቲቪ የምወርደው መረጃ ቲቪን እኮ ደሜን ላቤን ጠፍ አድርጌ በነፃ 5 ሳንቲም ሳይከፈለኝ ኤልያስ ክፍሌ ከፍለዋለሁ ካለ ይምጣ። የመረጃ ቲቪ ባለቤቶች የነበሩትን እንከፍላለን ካሉ ይምጣ። ግርማ ካሳ ይምጣ። በላቤ በላቤ መረጃ ቲቪ ይምጣ። መረጃ ቲቪ ስትከስ እኔን እንጂ የምትከሰው ኤልያስ ምን አገባው? ወንድ ወንድ ይኸው ንገረው ለኤልያስ።
ንገረው። የአየር ሰዓት ነው የሰጠኝ ልክ እንዳንተ። ያው ተጠቀምበት፣ ለኢትዮጵያ ሕዝብ ጥቀም፣ ህዝብን እኩል የሚያደርግ፣ ሴራ ለህዝብ እኩል ነፃነት የሚያመጣ፣ ጨፍጫፊዎችን አምባገነኖችን ተጋፈጥ፣ የአየር ሰዓቱን ሰጥተንሃል ብለው ነው platform ኡን ያዘጋጁልኝ። 5 ሳንቲም አልከፍልም። እናንተም እንዲህ ሲመቻችላችሁ ነው እምቢ ብላችሁ የወጣችሁት። በነፃ ለምን አየር ሰዓት ለምን ህዝቡን እንበዝብዘው፣ ሳተላይት ልንከፍት ነው፣ የሚኒሊክ እንትን ልከፍት ነው ምናምን ብለን በዛ እንበዝብዘው፣ በነፃማ ለምን እናገለግላለን ብላችሁ ወጣችሁ። ስትወጡ ግን የተመሰረተ ተቋም አፍርሶ መውጣት ነው የፈለጋችሁት። አፍርሶ መውጣት። አንድ የቀረው አሁን ለኢትዮጵያም ለአማራም የሚጠቅም ድርጅት መረጃ ቲቪ ብቻ ነው የቀረው። ይህንን አፍርሳችሁ ልትሄዱ ነበር የሄዳችሁት። የአፍራሳ ልጆች። እንደኔ የሚናገር ይፈልጋል። የመረጃ ቲቪ ባለቤቶች ምን አገባ? ጡረታ ወጥተዋል፣ መስርተዋል፣ አለቀ። ምን አገባቸው? ሂድ ጩህባቸው። ምን ያመጣሉ? አሁን መረጃ ቲቪ እኔ ነኝ። መረጃ ቲቪ እኔ ነኝ። እሁድን ጠብቄ እሁድ ሰዓት አለኝ። 5 ሰዓትም 6 ሰዓትም 4 ሰዓት ያችን ተዘጋጅቼ መጥቼ እቀርባለሁ። አሁን አንተን የሚያበሳጭ prime site ላይ ነበር እኮ አንተ። Prime site ኡ ለእሱ ነበር፣ ለአበበ በለው እና ሀብታሙን ተከትሎ ወጣ። እዚሁ መረጃ ቲቪ ላይ ሆኖ መረጃ ቲቪን አፈርሳለሁ ሲል አፈረሱት እነሱ። ጥፋ ከዚህ አሉት። አሁን የሚቀናው ማን ያዳምጠው? እና ሀብታሙ ደግሞ እኩለ ሌሊት አረጉት። እኩለ ሌሊት ሰው ከተኛ በኋላ live ያቀርቡታል። ከዛ ከ admin ኦቹ ጋር ቁጭ ብለው እነሱ admin ኦቹ ከስራ ያወራሉ። አስቱካ ደህና ነሽ እንደምንሽ? አበበ ከላይ ይለፈልፋል። እንትና እኮ እንትን ብሎ ነበር ትናንት ዳኒን አላየሁትም ምናምን ይላሉ። ሰማያዊ መፍቻ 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 ይዘው ያወራሉ። የአበበ admin ኦች ብቻ። አዲስ ገቢ የለው፣ አዲስ የሚያወራው የለው ምናምን። አበበ ላይ ሆኖ እስክስ ይላል። ዘመድኩን እንደዚህ ብሎኝ፣ ዘመድኩን ነቀለ፣ ዘመድኩን አመድኩን ነቀለ፣ እንደዚህ ብሎኝ፣ እንደዚህ እንደዚህ ብሎኝ። ነቅዬ እኮ ነው፣ ነቅዬ ስለጣልኩ እኮ ነው። ነቅዬ ስለጣልኩ አመድኩን ነቀለ ይለኛል። የመረጃ ቲቪን ሰዎች የምትናገርበታል። 30 ዓመት አዲስ ድምፅ መርተህ ምን አመጣ አንተ? ጎንደሬ ነኝ በሚል ሰበብ አይደለ እናንተ ዶክተር አምሳሉ ምናምን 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 ሆናችሁ ይህንን የአማራ ሕዝብ አጀዝባችሁ መሬት ላይ ላለ ፋኖ የማይደርስ ገንዘብ አንተ ከነ ምስጋናው ጋር ተካፍለሃል። አሁን አብራችሁ ትሰራላችሁ። የእነሱን ማስታወቂያ ትሰራለህ። እነሱ እኮ የነባዬን 60,000 ዶላር የበላ ነው ፓስተር ምስጋናው አንዱ አለም። ይህን ታውቃለህ አበበ ነው። አንተ ስትበላ ስለኖርክ አሁን ሌላው የሚበላውን አትቃወምም። እና ሀብታሙ 200,000 ዶላር ወስደዋል። እንደገና 67,000 ዶላር ባለፈው receipt ኡን አሳይቻለሁ። ይህንን ግን አትቃወምም። እንደውም ወጥተህ ምን አልክ? በቃ ተስፋ ቆረጣችሁብን ማለት ነው። ቢወጣስ ቢበላስ ምን ችግር አለው አልክ። ድንጋይ ብሉ፣ መርዝ ያርግባችሁ። በነዚያ ምስኪኖች፣ በነዚያ ንጹሐን፣ በነዚያ ጀግኖች ስም የተለመነውን እናንተ በልታችኋል። ልጆቻችሁን አታሳድጉበትም። በሽታ ነው፣ በሽታ ነው። ይህንን በደንብ መነጋገር መቻል አማሮች በደንብ ማሰብ አለባቸው። ደፋሩ ነው። አሁን ውጡ። አዲስ አስተሳሰብ፣ አዲስ ነፃነት። 40 50 ዓመት ገተቶች ተቀምጠውበት የአማራን ትግል መብላት የለባቸው። አብዛኛው የአማራ ማህበር በአሜሪካ፣ በካናዳ፣ በአውሮፓ ያለው መመርመር መቻል አለበት። ማን ናቸው መሪዎቹ? ምንድን ነው ለህዝቡ የሰሩት እስካሁን? ምንድን ነው ያወጡት? ምንድን ነው ያደረጉት? መመርመር አለባቸው። መርምሯቸው። ዘራቸውን ቁጠሩ። ወደ ላይ ሰባት፣ ወደ ጎን ሰባት ቁጠሯቸው። አማራ ነው፣ ትክክለኛ አማራ ነው። አምጣው። ቁጠሩት። ኦዲት አድርጉ። አሁን ሲያትል ያለውን ቁጠሩት። ሳንሆዜ ያለውን ቁጠሩት። ኒውዮርክ ያለውን ቁጠሩት። ቁጭ ብላችሁ ኦዲት ተደራረጉ። ይሄ አማራ የመሰለ አሞራ ሁሉ ጆፌ አሞራ ተቀምጦ የአማራን ትግል የሚያቀጭጭ፣ ብሩን እየሰበሰበ የት እንደሚከተው የማይታወቅ ሆዳም አጋሰስ፣ በዛ ምስኪን ሰው እምነት በዛ ህዝብ የሚጫወት የሚቀልድ ሱፍ አድርጎ የተከበሩ አቶ ከሌ፣ ፕሮፌሰር ከሌ፣ ዶክተር ከሌ ብሎ የተቀመጠ መርምሩት። ካልሆነስ አዲስ አቋቁሙ። አዲስ አዲስ አማራዊ አስተሳሰብ አቋቁሙ። ይሄ ጋሼ አንቱ የሚባለው ሁሉ ከረፈፍ ሌባ ወራዳ ከሆነ ወደዛ አምጡት። ልክ እንደ ትግሬዎቹ። ትግሬዎቹ ተመልከታቸው፣ smart ናቸው፣ ይሰራሉ፣ ለህዝባቸው ይሰራሉ። ሌባ የለም ማለት ነው ማለት አይደለም እንዴ። አሉላ ሰለሞን እኮ የአልማዝ ቀለበት አድርጎ እኮ ነው ያገባው። ከየት አምጥቶ ነው?
አልማዝ የሚያሰራ ነገር ኖሮት ነው? አይደለም። እዛ በቃ ሞተናል ብሎ እያንከባለለ በሉ ብር ላኩ ልንልክ ብሎ የዘረፈው ነው። ከየትም አያመጣው፣ ከየትም አያመጣው። ግን ዋጥ አድርገው ነው ያሉት። እሱ ኑሮ ምን ምን የመሰለች ቆንጅዬ ሚስት አግብቶ በቃ አለቀ። የሞተ ተጎዳ፣ የሞተ ተጎዳ፣ የሞተ ተጎዳ። ስለዚህ ቁጭ ብላችሁ ሂሳብ ሂሳብ ኦዲት እምቢ ካለ ብዙ ናችሁ መመስረት፣ በቃ ሶስት አራት ሆናችሁ ድብና አድርጋችሁ መመስረት። 40 ዓመት እንዴት አንድ ሰው የአማራ ማህበር ፕሬዚዳንት ይሆናል? አሁን ዴቭ ዳዊት የሚባለው ሄኖክ የሺጥላ ትንሽ ጠቆም አድርገሃል። አንተ መቼም ጀምረህ ኮርኩረህ ሳትጨርስ ነው የምትሄደው። አንድ ቀን አንተን ያው ተደዋውለን ነው እኔ እናንተ የምንጯጯኸው፣ አሳይሃለሁ። ተመልሰህ መምጣት አለ። ያንተን መነሻ አድርጎ ዴቭ ዳዊት የሚባለው ሰው እመጣባቸዋለሁ ብሏል። እነዚህን የአማራ ማህበራት እሱ ደግሞ እዛ ላይ ሲጽፍ እኔ ደግሞ ቴሌግራሜ ላይ ቴሌቪዥን ላይ አምጥቼ ለህዝብ በትነዋለሁ። እሱ ፋይላቸውን ጎትቶ፣ ፎቷቸውን ጎትቶ፣ መኖሪያቸውን ጎትቶ፣ የ license ኡን ፈቃዱን፣ በባንክ ውስጥ ያለውን ዶላር ብር ሁሉ አውጥቶ ነው የሚያሳየው። ሚሊዮን ዶላር ያከማቹ የአማራ ማህበራት ሁሉ አሉ የሚባል ነገር ሰምቻለሁ። ወይ ለህዝቡ አይልኩ፣ ወይ ትምህርት ቤት አይሰሩበት። ከዚህ ከድሃው ተጠግርሮ parking ሰርቶ መከራ በልቶ ያመጣል። Uber ሰርቶ እንቅልፍ አጥቶ ያመጣል። ለእነሱ ይሰጣቸዋል። እነሱ ብሩን አከማችተውታል። ወይ ህዝብ ጋር አይሄድ፣ ወይ ልማት አይሰራ። እነሱ በየዓመቱ እየደገሱ ጉባኤ እያደረጉ ይሄዳሉ። እመጣብሃለሁ። ዴቭ ዳዊት ቀጥልበት። አግኘኝ፣ በእናትህ በውስጥ መስመር አግኘኝ። የምታውቁት ንገሩት። በቃ አለቀ። እኔ ለህዝብ በትንልሃለሁ። መሰራት አለበት። እንደ አዲስ የአማራ ትግል መሰራት አለበት። እኔ የመጣሁት ለዚህ ነው። አሁን ለዚህ ነው። አሳያለሁ፣ እንዴት እንደማስተካከል አሳያለሁ። ተቋም አፍርሶ አስራትን እና አያሌው መንበር አፈረሱት። አስራት በምንድን ነው የፈረሰው? የሰጡት ብዙ ሰዎች ናቸው። እነ ጋሻ ኃይሉ ስንት ሺህ ዶላር ነው የሰጡት። እና አያሌው መጥተው ጎጃምን መምቻ አደረጉት። የአስራት ቴሌቪዥንን ጎጃምን መምቻ አደረጉት። እነማ? የጎንደር ልጆች ተሰባስበው፣ ይሄ የጎንደር squad ኡ ማለት ነው። የጎንደር ጎንደር ሳይሆን የጎንደር squad ኡ ተሰብስቦ በሰኔ 15 የሚያለቃቅሰው አስራትን አፈረሰው። አያሌውን እኔ ራሴ ደውዬ ኧረ ውጣላቸው በእናትህ በአንተ ምክንያት አስራት ሊፈርስ ነው ብዬ ራሴ አነጋግሬዋለሁ። የተጻጻፍ ነው አለ፣ እስካሁን የተጻጻፍ ነው አለ። ምን አደረጉ እነሱ? የ3000 የ6000 ብር ካሜራ አሜሪካን ሀገር ለዜና ማቅረቢያ ምናምን፣ ከዛስ ለእንግዳ መቀበያ reception የ20,000 ብር የምናምን ዶላር አምጥተው ውድም አድርገውት ውድም ውድም አድርገውት ሄዱ። ይህ ድሃ መደብ ላይ ያደገ ድሃ ይሄን አደረገ። ይኸው እኔ አሁን ቴሌቪዥን እሰራለሁ፣ በነፃ ነው የማገለግለው። 5 ሳንቲም የምትሰጠኝ ካለና መረጃ ቲቪ የሚከፍለኝ ከሆነና ዓለምን ግን አነቃንቄ እየሰራው ይኸው ይሄንን ስልክ ወደ 5 ዓመት ነው 4 ዓመቱ S8 ነው S10 የሚባለው ሳምሰንግ ነው። ይሄ ቴሌቪዥን የማቀርብበት። እችኛዋን አንድ ኤርትራዊ ወንድም ከካናዳ ነው የገዛልኝ፣ iPhone ናት። ለዚህ ለቴሌግራም የምጠቀምባት። አለቀ በቃ። መብራቱ ይኸው፣ መብራቱ ይኸው፣ የራስጌ መብራት አለቀ። 25 ብር ነው 30 ብር ነው የገዛሁት። አለቀ። ልስራ ካልክ በቃ ይሄ ነው። ግን አሁን እኔ GoFundMe ብከፍት ታያላችሁ። GoFundMe ብከፍት አሁን ስቱዲዮ ልከፍት ነውና እባካችሁ ምዕመናን ትንሽ GoFundMe ከፍቻለሁ ብዬ 110,000 ዶላር እጽፋለሁ ከላይ። ከዛ በቃ ህዝቡ ዘመድኩን እየሰራ ነው ብሎ ይሄንን ብር ይልክልኛል ይልክልኛል። መጥቶ ግን ምን ይሰራል? ምንም። ይኸው በ25 ብር፣ በ25 ብር light ነው የምሰራው። አለቀ። ልስራ ካል ይኸው በስልኬ ነው የምሰራው። ቻርጅ አደርጋለሁ፣ ምን አደርጋለሁ። ዋናው የሚያስፈልገው እውነት እኔ ጋር አሁን ስዕል አላሳየኋችሁ፣ ቪዲዮ አላሳየኋችሁ። እስቲ አቀናብርልኝ፣ ከዛ አምጣልኝ፣ ከዚህ አንደበቴን ነው እየሰማችሁ ያላችሁት። በአይምሯችሁ ነው ምስልላችሁ፣ እውነት ነው የምሰጣችሁ። አለቀ በቃ። የሚሆነው ይሄ ነው የሚሆነው። ልስራ ካልክ ይሄን ትላለህ። ይህንን ህዝብ ግጠ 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 $7200 ሀብታሙ የምትበላው ከየት አምጥተህ ነው? በየትኛው ሙያህ ነው የምትሰራው? ዜና የምትሰራው ነገር የታወቀ ነው። ከፌስቡክ ላይ የተቃረመ አበበ የሚባለው የአበበ ልጅ ከኡጋንዳ የሚልክልህን ያንን ያንን አድርጋችሁ ዛሬ ይሄን አይታችኋል። በአርትስ ቲቪ የተላለፈ የሰዎች የሰሩትን ቀልድ እንደ አዲስ አምጥተህ ስቱዲዮ ቁጭ ብለህ አየኸው፣ እንዲህ እኮ ያለው እንደዚህ ነው፣ እንደዚህ እኮ ያለው እንደዚህ ነው። የሰው ስራ ሰርተህ ከራስህ አምጠ የምትወልደው የሌለ፣ አምጠ የምትጽፈው የሌለ አውርቶ አደር ሁላ መጥተህ በአማራ ትግል ላይ መጸዳዳት ነውር ነው። ትክክል አይደለም። ትክክል አይደለም። ሰልጠን ጠበቅ ብለህ ተነስ። ወገብን ይዘህ ተነስ። ሌላው ጫጫታ ነው። ጫጫታው ምንድን ነው? ዘመድኩን ከአማራ ትግል ይውጣልን፣ ዘመድኩን ከአማራው ትግል ይውጣልን። ስንቴ ልንገራችሁ፣ እኔን ከአማራ ትግል ማስወጣት አትችሉም። ከቻላችሁ ግን ፈቅጄላችኋለሁ። ዘመድኩን ፋኖች ጋር አይደውል። እኔ ፋኖ ጋር ደውዬ አላቅም። እናንተ ወንድ ከሆናችሁ ለፋኖ ደውሉ፣ ለነጋሼ ደውሉ፣ ለነ አስረስ ደውሉ። እኔ አስረስም አግኝቼው አላቅም። ለነ ዘመነ ደውሉ፣ ለነ ምሬ ደውሉ፣ ለነማ ደውሉ። ከዘመድኩን ጋር እንዳትገናኝ እባካችሁ። ዘመድኩን አጥፊያችን ነው፣ እባክህ ዘመድኩን እንደዚያችን ነው። በቃ አትስሙ። አሳምኗቸው። እነሱ ናቸው የሚደውሉልኝ። እኔ ምን ላርጋቸው? ወንድ ከሆናችሁ ያንን አድርጉ። እኔ ምን ከዚህ በላይ ምን ላርግላችሁ? ምን ልበላችሁ? ቀሽም ቀሽም ሁላ ስለሆናችሁ እኮ ነው። ለምንድን ነው እነሱ የሚደውሉልኝ? ያዩብኝ ነገር ስላለ፣ ያገኙብኝ ነገር ስላለ። ለምንድን ነው እናንተ እንዳትገናኛቸው ምናምን የምትሉት? ያስቀረውባችሁ ስለ ገጀራ ሆኜ ግድግዳ ሆኜ ያስቀረውባችሁ ነገር ስላለ እናንተ ለጥቅማችሁ፣ እነዛም ለጥቅማቸው ነው የሚደውሉልኝ። እነዛ ከኔ የሚፈልጉት እውነት አለ። እናንተ ከኔ የምትፈልጉት መስማት የማትፈልጉት ደንቃራ የሆንኩባችሁ ነገር አለ። እናንተ ከርሳችሁን ከህዝብ የምትሰበስቡትን የደም ገንዘብ ነው የምታስቡት። እነዛ ደግሞ ከታሪክ አንጻር ከምን አንጻር እንዴት አብረንም ስለጀመር ነው ስለሚያውቁት ነው። ስለዚህ ከዚህ በላይ እንዴት እድል ልስጣችሁ? የአማራ ማህበራት ጋር እየደወልክ አይደለ? የሲያንሶ እየደወልክ ነው። እንዴት እናውግዘው? ብቻህን መሆን የማትችል፣ ድጋፍ ያለ ድጋፍ የማትንቀሳቀስ፣ ጭራሽ ቲክቶከሮች እርዱኝ አልክ። ቲክቶከሮችማ አይችሉኝም። እሸቱ ገጠሬው ነው የሚችለኝ፣ ሚኪ ጠሽ ነው የሚችለኝ። ማዕረግ እኮ የለም አሁን በጠፋ እኮ ማዕረግ ወደ ሜክሲኮ ሄዶ በእግሬ እገባለሁ ብሎ ሜክሲኮ ከዚህ ከሚኖርበት ጀርመን ሀገር ወስዳችሁ እኮ አፈር ከደች ያበላችሁት እኮ። የእንግሊዙ ሳሚ ነው እኔን የሚችለኝ። ቲክቶከሮች እርዱኝ፣ ምንትሶች እርዱኝ፣ የአማራ ማህበራት እርዱኝ፣ አብረን እናውግዘው፣ ፋኖች መግለጫ አውጡልኝ ምናምን። ሸምበቆ ያለ ድጋፍ የማትንቀሳቀስ ይሞክረኝ። ፋኖ የሚባለው መግለጫ ያውጣብኝ፣ የአማራ ማህበር የሚባለውም ያውጣብኝ። ያወጣብኝን የአማራ ማህበር አየዋለሁ። ከዛ እንነጋገራለን። ፈቀድኩላችሁ። እኔ አማራ ነኝ ብዬ አልመጣሁም። እኔ የሐረርጌ ቆቱ ነኝ ብዬ ነው የመጣሁት። አለቀ። ስለዚህ ምን ትሰራለህ? ውጣልኝ። አሁን እዛ በቀደም ሄድኩኝ፣ እነ ሲሳይ ሙሉ እነማ እንትና ተሰብስበው ውጣልን ከኛ በቃ እኛ እንትን እናድርግ፣ ውጣልን፣ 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 አንተ በቃ አማራ አይደለም ውጣልን። ምን አስለቀሰ? እኔን አስወጣኝ። እንዲህ አይነት ነገር ነው። ሰው በ70 ዓመቱ በ60 ዓመቱ እንዴት እኔ በእናትህ ውጣልን እኛ ምናምን እንዴት ይላል? አንዳንዶቹ እዛ ትዊተር ላይ ያዩዋቸው ሰዎች እንትን ስል ሚስቶቻቸውን የማያሳምኑ፣ girlfriend መጥበስ እስካሁን ያልቻሉ ሰዎች ናቸው አሉ። በእውነት ይሄ በጣም የሚገርም ነው። እንግዲህ girlfriend ያልጠበሰ ሰው እንዴት እኔን አንጀቴን ይጠብሰኛል? እንዴት አድርጎ? ይሄ ነውር ነው። ተቋም ያፈረሱ ሰዎች አሁን እንደገና ተቋም ለማፍረስ አትችሉም፣ አትችሉም። አብኔት የሚባለውን እንዴት ነው ያፈረሳችሁት? እነ ሙሉቀን ተስፋው ያሉበት እንዴት ነው ህዝቡ ገንዘብ ያወጣላችሁ፣ ዶላሩን የዘረገፈላችሁ ለአማራ ሲባል በቃ እንደ ኦሮሞው ኦኤምኤን እንደ ትግሬው እንትን ሊሆን ነው ብሎ አማራው ሲያዋጣ እናንተ የደሃ ልጆች፣ እናንተ ከርሳሞች፣ እናንተ ራዕይ የሌላችሁ፣ እናንተ በአመድ አመድ የሆነ ሀሳብ ያላችሁ፣ ራዕይ ተሻግሮ ተቋም እንደመገንባት ሶፋና ካሜራ ገዝታችሁ ብሩን ብጭቅጭቅ አድርጋችሁ በ6 ወር ሳይሞላው ባዶ እጃችሁን ቀርታችሁ ሶፋን ተካፈላችሁት። ይቁረጥ ነው የሚለው እና እያለው መንበር ቆርጠን እንካፈል ነው የሚለው። እውነቴን ነው። ስግብግቡላ ህዝብን የማያስቀድም እናንተ ናችሁ። ህዝብ አትመሩም። አሁን በቀደም ገባን የጣና ቴሌቪዥን ብለው ገባን። እንግዲህ ጠርተውን ነው፣ ዙሙን ለጠፉ፣ ምኑን ለጠፉ። እኔም ህዝቡን ኑ ግቡና እንትን በሉ አልኩ።
ዙም መምራት የማይችሉ ሳሙኤል፣ አሁን አንተ ሰውን ፍሪዝ አድርገህ አራዳ ትመስላለህ። 100 ኪሎ እርጥብ ሰገጤ ፋራ ዙም መምራት ያልቻለ ሰው እንዴት ነው ፋፍዴንን መምራት የሚችለው? በቃ እኔ አልደበኳችሁም፣ ማንነቴን አልደበኳችሁም። እኔ ኦሮሞ ነኝ አላልኳችሁም፣ ጋላ ነኝ አላልኳችሁም፣ አማራ ነኝ አላልኳችሁም፣ ትግሬ ነኝ አላልኳችሁም፣ ጉራጌ ነኝ አላላችሁ፣ የሀረርጌ ቆቱ ነኝ ብዬ ተናግሬያለሁ። አለቀ። እኔ እንደ ስኳድ የፖለቲካ ቅማንት የትግሬ ዲቃላ ሆኜ አማራ አማራ የምጫወት አይደለሁም። በግልጽ ተናግሬ ነው የመጣሁት። እኔን አለማስገባት መብታችሁ ነው። አትደውሉልኝ፣ አትምጡብኝ፣ ግን አታለቃቅሱ። እንዴት አድርገን ነው በእናትህ ውጣልን፣ ውጣልን፣ በቃ እንትን አይኔ ውጣ። የት ነው የምወጣው? እኔ ሀሳብ ነው የምሰጠው። ያው እያየሁ ነው። እኔ እነ ማን ነው የሚባል ሚዲያ አለ። ይኸው ቁጭ ብሎ ስለ ፍልስጤም ነው የሚጽፈው። ስለ ፍልስጤም የእስላሞች አንድ ማን ነው መጽሔት አለ፣ አንድ ሚዲያ አለ። ማን ነው እሱ? የአሜሪካን ያለው ልጅ የሚመራው እስቲ ንገሩኝ፣ ንገሩኝ። አንድ የእስላሞች ሚዲያ አሜሪካን ሀገር እንትን የሚለው ሰው ምንድን ነው? ሃሩን ሚዲያ። እግዚአብሔር ይስጥልኝ። ሃሩን ሚዲያ፣ ሃሩን ሚዲያ ገብታችሁ ተመልከቱ። የእስራኤሉ ናታንያሁ ለፍርድ ሊያቀርበው ነው። በእውነት በእንደዚህ ቦታ እንደዚህ ፍልስጤም ሞቶች መብቱ ነው። አበሻ ሆኖ አገሩ ስለሚሞተው ስለሚታረደው እስላም ሼክ አያገባው። እሱ ግን በፍልስጤም እንደዚህ ሆኖ በዮርዳኖስ በዚህ በኩል የተተኮሰው እንትን ብሏል። ኢራን ብራቦ፣ ኢራን ኢራን ተበቀለች፣ አልሐምዱሊላሂ አላሁ አክበር ይላል። መብቱ ነው። ታዲያ እኔ ደግሞ የሀረርጌ ቆቱ ሆኜ ለአማራ ፋኖ ለሚደርስበት ለአማራ ሕዝብ ድምፅ ብሆን የሚደርስበት ግፍ ነው ብል የሃሩን ነው የኔ ነው? እስቲ አሁን እንደው ጥሩ በእውነት ፍረዱ እስቲ። ትክክል አይደለም። ስለዚህ አበበ በለው ሆነ ሌሎላችሁ ተቋም አታፈርሱም፣ አትችሉም። ለነገሩ አቅም የላችሁም፣ አታፈርሱም። ግን ስነ ስርዓት መያዝ ያስፈልጋል። ጆሮህን ይዤ ነው ስርዓት ማስይዘ። ይህን ቁረጠውና ደግሞ እኔ አሁን ይህቺ የምሰጥህ ሰሞኑን እየቆረጠ እንዲሰጥህ ነው። ከዛ አያችሁልኝ፣ ተመለከታችሁ፣ እንዲህም እኮ ብሏል። ልክ ተአምር በቃ ፈልፍሎ ያወጣ ይመስል በቴሌቪዥን ለሚታይ ነገር ተአምር ያወጣ ይመስል ይህን ቆርጦ ይሰጠዋል። አያችሁ አይደለ? ተመልከቱ፣ በእውነት ተመልከቱ ይላል። ምኑን እንመልከት ሲሉት እኔ ለእናንተ አሁን የነገርኩትን ቆርጦ ለምን እስክስታ ትምህርት ቤት አትገባም አለኝ። ይሄ በእውነት ወራዳነት ነው ይላል። ሁሌ የምታቀርቡት እኔ ጋር ስትጣሉ ያለቀስኩበትን ነው። ያለቀስኩት ደግሞ አንተ ለናከው አማራ ነው። አንተ ለናከው፣ አንተ እኮ አማራን እንዲህ ስትል እኔ ከአማራ ጋር ነበርኩ። አበበ በለው አንተ አማራን እንዲህ ስትል እኔ ከአማራ ጋር ነበርኩ። ስሙት።
አብይ መንግስት ካልተወገደ ኢትዮጵያ የምትባል አትኖርም አይነት ትግል ውስጥ የምታደርጉ ሰዎች ከእናንተ ጋር የሚያገናኝ ብዙ ነገር የለኝም። እኔ አንዳንድ ጥያቄዎቼ እንዲታረሙ የምፈልጋቸው ጥያቄዎችን ልትጠቀሙባቸው ትችላላችሁ እና ያንን ይዛችሁ ልክ እንደናንተ ዶክተር አብይ ከስሩ ተነቅሎ እንዲጠፋ የምታገል አይነት አድርጋችሁ ልታቀርቡኝ ትችላላችሁ። በዛ ደረጃ አይደለሁም። ዶክተር አብይ መንግስት ካልተወገደ ኢትዮጵያ የምትባል አትኖርም።
እና ዶክተር አብይ ካልተወገደ ኢትዮጵያ የምትባል ሀገር አንዳንድ ሰዎች እኔ የምናሰቸውን ጥያቄዎች መጠቀም ትችላላችሁ እንጂ አብይ አህመድ ከስሩ ካልተወገደ ብዬ የምታገል ሰው አይደለሁም። ከዚህ ጋር አታርጉኛል ከሰውዬ። እኔ ደግሞ ዶክተር አብይ የሚባለው ከነስሩ ተነቅሎ ለጨፈጨፋቸው ላስጨፈጨፋቸው የኦሮሞ፣ የትግሬ፣ የአማራ፣ የአፋር፣ የደቡብ፣ የሱማሌ፣ የኢትዮጵያ ዜጎች ፍርዱን እንዲቀበል እፈልጋለሁ። እኔ የምታገለው ለእሱ ነው። አንተ ደግሞ ከስሩ እንዲነቀል አይደለም ትላለህ። ሚነቅል ይንቀልህና እና።
ታዲያ ምን ትሰራለህ? አማራ ትግል ውስጥ ምን ትሰራለህ? ጥፋ ከዚህ ብአዴን መሬት የተቀበልክ ምን እዚህ መጥተህ አማራ አማራ ትላለህ። የአማራ ንብረት አፈር ከድሜ እያበላ ልዩነት አለና በልዩነታችን እንሂድ። ቢያንስ ሂሳብ ክፈሉ። እዛ ዲሲ፣ ቨርጂኒያ፣ ሜሪላንድ ሬስቶራንት ስትጠቀሙ ሂሳብ ክፈሉ። አሁን እኔ የሰለቸኝ እሱ ነው። አበበ ሲመጣ እያሳሳቀን ምን እያለን ሂሳብ ሳይከፍለን ነው የሚሄደው ሬስቶራንቶቹ። አበበ መጥቶ tip አይሰጠንም አስተናጋጆቹ። አብዛኛዎቹ ደግሞ የምንተዳደረው አስተናጋጆች በ tip ነው። እንደዚህ ይሄ ሁላ አሜት የመጣ ይህን ሁላ ዶላር በልታችሁ፣ ይህን ሁላ ብር በልታችሁ፣ እንደገና ከምስኪኖች ላይ፣ ከሆቴል ባለቤቶች ላይ፣ እንደገና ከአስተናጋጆች ላይ ይሄ ነውር አይደለም? ይሄ ትክክል ነው አቤ? በእውነት ነውር እኮ ነው። የእነሱን አቤቱታ ባሰማህ ትገረማል። ሁለተኛ ሆቴል ስትገባ ከፍለ በአቅምህ ገንዘብ ይዘህ ውጣ። ቴስላ እየነዳ የ80,000 ዶላር ሰው እንዴት ነው? በእውነት ነውር ነው። ዝሆን ይልሃል። ስለዚህ እንዲህ አይነት ነገሮች መስተካከል መቻል አለባቸው። እኔ የሆቴል ቤቶች የሬስቶራንቶችን ብሶት ሁላ መስማት የለብኝም፣ መስማት የለብኝም። አለቀ። አንተ ከአምሳሉ ጋርና ከነ ማነው ስሙ ከነ ዶክተር አምሳሉና ከዶክተር ምስጋናው አንዱ አለም ጋር ገጥመህ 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 ወንድሙ ብአዴን ከሆነው ከዶክተር አምሳሉ ጋር ገጥመህ የአማራን ትግል ልትጠልፍ የመጣ፣ አዎ ሾተ ላይ ነህ፣ ሾተ ላይ ነህ። ሲያመሰግኑ ነበር በቀደም ዙሙ ላይ፣ አበበ አስተዋወቀልን እኮ፣ የጣና ቴሌቪዥን እናስተዋወቀልን እኮ ያለ ሲያመሰግኑ ነበር። ከነዚህ ሾተላዮች ጋር አብረህ የምትሰራ ነህ አንተ። ኢትዮ 360 የወሰደውንም ገንዘብ ተካፋይ ነህ። ለፋኖ የተቋቋመ ገንዘብ ስትበሉ የነበራችሁ ሰዎች ናችሁ ማለት ነው። ይሄ መስተካከል አለበት ማለት ነው። ምንድን ነው አሁን ችግሩ? ችግሩ ከመሬት ያሉት አድርሰውናል። ሀብቴ ወልዴ በጓደኞቹ ከነንትና ጋር ከሌላው ጋር ይሄ ከፋፍዴን ጋር ባይስማማ እነ ሙላት አድኖ ኡጋንዳ ያሉት ጓደኞቹ ስለሆነ የሽማግሌዎችን እንዳይቀበል ብለውታል። ግን የሀብቴ ወልዴም ሰራዊቱ ወደነ ባዬና ወደነ ጋሼ ገብቷል። ወደ ሽማግሌዎቹና ወደ የበላይ ጠባቂዎቹ ራሱን በቻለ መልኩ ገብቷል። ስለዚህ አሁን ሀብቴ ወደ ወልቃይት ነው የሚሄደው። ወልቃይት ከሄደ ከማጋ ነው የሚሆነው ማለት ነው። ከኮሎኔል ደመቀ ጋር ይሆናል ማለት ነው። ስለዚህ ጸረ ፋኖ ይሆናል ማለት ነው። ስለዚህ ሀብቴ ከአሁኑ መወሰን አለበት። ምክር ነው የምሰጠው ለሀብቴ። ሀብቴ መወሰን አለበት። ወይ ኡጋንዳ መሄድ አለበት፣ ያለበለዚያ ግን ትክክል አይነት ነገር ሰራዊቱ የለውም። በመሰረት አሁን እነ እንትና ማንን ነው የሚይዙት? ደረጀን ይዘው ደረጀ የጎንደር እዝ የሚለውን እኔ ራሴ ይዤ ሀብቴም ሰራዊት ስለሌለው ያንን ይዤ እቀጥላለሁ። እኛ ለአንተ ገንዘቡን እንሰጣለን፣ ለአንተ እንትኑን እናደርጋለን ብለዋል። ማን ይሄን የሚያደርገው? እነ አበበ ማነው ስሙ? አበበ በለው ናቸው። በሰፈር ልጅነት፣ በአብሮ አደግነት፣ በምናምን ማለት። ይሄን ደግሞ እኔ ለምወደው ለደረጀ በላይ እነግረዋለሁ። አያዋጣህም። አንተ ልጆች የገበርክ ነህ። አንተ ዋጋ የከፈልክ ሰው ነህ። የሚሻለው ጎንደርን አንድ ማድረግ እንጂ ይሄ እስክስታ እየመታ ሽርፍራፊ ሳንቲም የሚልክ ሰውዬ አያዋጣህም። እውነቱን ነው መነጋገር፣ እቅጭ ቅጩን ነው መነጋገር። ሀብታሙ አያሌው ምንድን ነው ያለው? እኔ የከፈልኩትን ዋጋ እኮ አለ። እኔ ዋጋ ከፍያለሁ፣ ከእኔ እኩል ዋጋ የከፈለ የለም አለ። እንዴ ጋሽ መሳፍንት ስንት ልጆቻቸው ነው የገበሩት? ስንት ልጆቻቸው ነው ጋሽ መሳፍንት የገበሩት? እኔ ዋጋ ከፍያለሁ ይላል። አውርቶ አደርም ዋጋ ነው እንዴ? $7,000 እየላጡ በወር ስንት ነው? እስቲ $7,000 $7,200 ይመታልኝ አሁን ባለው ዋጋ በ black market ኡ ስንት ነው? 132 ብር ነው። መቶ ስንት ነው? $1 ስንት ነው ንገሩኝ። ኢትዮጵያ ውስጥ ስንት ነው? አመጣልህ እኮ ነው። አምጣልህ፣ አምጡልኝ። እንዳይቀጥል 138 ዘርዛሪ ነው ያስታውቃል። 138፣ 140፣ 140 በሚለው እንይዘው፣ 150ም የሚል አለ። የትኛውን እንያዘው? የትኛውን እንያዘው? የትኛውን እንያዘው?
ባንክ አላልኩም እኔ፣ እዛ እናንተ የምታውቁ የምትዘረዝሩበትም ማለት። መቅዲ መቅዲ 140 ብላለች። እኔ ቡኖ በደሌ ደግሞ ምን ትሰራለህ አንተ እዚህ? 135፣ 133፣ 137፣ ኑኔ ጋር 107 አለ፣ 136። እሺ፣ 135 በሚለው እንያዝ። 135፣ 135 ሲባዛ እሺ በ7200 ዶላር 972,000 ብር። የሀብታሙ ወርሃዊ ደሞዙ እንግዲህ በነገሩኝ መሰረት 972,000 ብር ነው። በአጠቃላይ እስከ 60 ሺህ ዶላር ወይም 40 ሺህ ዶላር በወር ቢያወጡ ለኢትዮ 360 40 ሺህ ዶላር፣ ቆይ 50 ሺህ ዶላር ይዘን 50 ሺህ ዶላር ቢወጣ ሲባዛ በ135 ብንይዘው 6,750,000 ብር በወር እነ ጄሪ እነ ብሩኪ ባስ ዘጭ ብለው እነ ሺሜ ያበራ 4,000 ምናምን ዶላር እየቀረጠፉ ይኖራሉ። እኔ ዘመዴ የእኔ ዘመዴን እንየው፣ የኔን ደሞዝ እንየው። መረጃ ቲቪ የሚከፍለኝ መዝግቡ። መረጃ ቲቪ የሚከፍለኝን መዝግቡ። መረጃ ቲቪ የሚከፍለኝ ዜሮ ሲባዛ በዜሮ ዜሮ ዜሮ ዜሮ። ተመልከቱ፣ መረጃ ቲቪ የሚከፍለኝ ማለት ነው። እሺ፣ ቴሌግራም የሚከፍለኝ አይኔ እየጠፋ 24/7 እየጻፍኩኝ ቴሌግራም የሚከፍለኝ መቶ እንትን 37 በዜሮ ዜሮ ዜሮ የለም። ሁለት በሉ። ኢትዮ ቤተሰብ ቀሲስ ሳሙኤል ጋር እንትን እንዳለው የሚከፍለኝን እንያዝ። 130 ይባዛ በዜሮ ዜሮ፣ አንቺም ዜሮ ዜሮ፣ ምንም ዜሮ ዜሮ የለም የለም። እከፍለዋለሁ የሚል ይምጣ። ግንስ ሀረግ የምትባል እነ ቲጂ ምህረታብ የሚባል የቲጂ ባለቤት ሚኒሊክ፣ ቆይ ላውጣቸው፣ ልንገራችሁ፣ ላውጣችሁ ለእኔ የሚከፍሉኝም ማለት ነው። 10 ዶላር፣ 20 ዶላር፣ 50 ዶላር አንተ ይህን ስራ ስራ ምንም ነገር አንፈልግም ብለውኝ ማለት ነው። እንትን የሚሉኝን ልንገራችሁ። እሺ። እሺ፣ ማርታ ኪዳኔ 9 ዩሮ፣ ደሳ ደለለኝ ምንዳሁን 9 ዩሮ፣ 9 ዩሮ ከ1 ሳንቲም፣ ቺቺ ቺቺ 18 ዩሮ ከ51 ሳንቲም፣ ራሄል አፈወርቅ 9 ዩሮ ከ01 ሳንቲም፣ ምንተስኖት ወልደ ጻድቅ 47 ዩሮ ከ02 ሳንቲም፣ ፍቅር ወልዴ 9 ዩሮ ከ7 ሳንቲም፣ 9 ዩሮ ከ1 ሳንቲም፣ ሊሊ ሞላ 9 ዩሮ ከ50 ሳንቲም፣ ዳንኤል አባቴ 9 ዩሮ ከ1 ሳንቲም፣ በለው ኃይሌ 18 ዩሮ ከ51 ሳንቲም፣ በላይነሽ ጫኔ 47 ዩሮ ከ0 ሳንቲም፣ ኤርሚያስ ፍስሐ 9 ዩሮ፣ አስማረ ሁነኛው 9 ዩሮ፣ እሸቴ ጌትነት 47 ዩሮ፣ እሸቴ ጌትነት፣ ማሜ ደነቀ 9 ዩሮ፣ አፍኒ ለማ 9 ዩሮ፣ ኃይሌ ደርቤ 17 ከ12 ዩሮ። በቃ እንደዚህ እያለ ይሄዳል። እና መላኩ ታደሰ የሚባል፣ ያቺ ማናት ጆኒ ካሳ የሚባሉ እነዚህ ወንድሞች፣ ሳም ሶስና አሰፋ፣ ጆን ኩራኪ፣ ገነት ደመቀ፣ ይባቤ እነዚህ የሚባሉ ልጆች አላቃቸውም። ጆኒን አውቃለሁ፣ እነ ቲጂ እነማን አውቃለሁ። በቃ የለም። እነዚህ ልጆች ተደራጅተው PayPal ላይ ይከፍሉልኝ። PayPal እሑድ እሑድ ነው የምጽፈው፣ እዛ ላይ ይከፍሉልኛል። ያንን ባንክ ይወስዳል። እኔ 24 ሰዓት ደረቴን ነፍቼ እዚህ ምን ትላለህ ምን አለው በነፃ ማለት ነው።
ከዛ እዚህ ቲክቶክ ላይ ደግሞ በ2 ሳምንት በ3 ሳምንት በምናምን ስመጣ እዚህ ጋር ኮፍያ ምናምን ይወጣል። ስወጣ ወይ 200 ወይ 300 ዩሮ አለ። ያኛው ወደ ባንኬ ቀጥታ ከዚህ ወደ ባንክ አስገባዋለሁ። የሚፈልገውን መንግስት ይወስዳል፣ እኔ ጋር አይደርስም። እኔ ስራዬን እሰራለሁ። ስራዬን እነዚህ ሰዎች ናቸው። ይሄንኑ ደግሞ እስክንድርን ነካህ ይልብኝና እነ ወይዘሮ ሸዊት እነማነማ አፈር ብላ አፈር ያስበላ እስክንድርን ነክተህብን እንደ እስክንድር አምላክ ይፍረድብ ብለው እዚህ የነበሩት ውልቅ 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 ይላል። እና እኔ ለ10 ዶላር ምናምን ብዬ እንዴት ባሪያ ሆናለሁ? እውነትን እንዴት እሸቅጣታለሁ? ከዛ ደግሞ ይመጣና እከሌን ነካህብን፣ እከሌን አስቀየምክብን፣ መከታውን እንዲያልክብን፣ እኔ በቃ 10 ዶላር ተዛሬ ጀምሮ እኔ አልሰጥህም ምናምን እልም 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 ለምን አይሉም እማማ? ምን አገባኝ። እርሶ ሲሄዱ ይመጣል። ዝቅ ካለና እኔን ነቅነቅ የሚያደርግ ከሆነ እወጣና ምን አደርጋለሁ? በሉ እዚህ ጋር ያላችሁ ሰዎች ይሄን ያህል 10 ዩሮ የሚከፍል ወጥቷል። ይሄን ያህል 50 ዩሮ የሚከፍል ወጥቷል። ይሄን ያህል 20 ዩሮ፣ 30 ዩሮ የሚከፍል ወጥቷል። ስለዚህ በዚህ ምትክ ይሄን ይሄን ትገባላችሁ ብዬ አዛለሁ። እዚህ ወጥቼ በግልጽ ቴሌግራሜ ላይ ጻፍ አደርጋለሁ። ሰዎች ገብተው በየወሩ እኔ ይሄን ይሄን ይላል፣ ይዘጋል፣ አለቀ። እኔ ልፍለፋዬን እቀጥላለሁ ማለት ነው። GoFundMe ደግሞ ከፍቼ እዚህ በሉ ድርጅቴን እርዱኝ፣ ሚዲያዬን እርዱኝ ምናምን ምናምን ብል ደግሞ አስቡት ይመጣል። አልፈልግም፣ አልፈልግም፣ አልፈልግም። ይመጣል። በእውነት በእውነት አሁን GoFundMe ብከፍት አጣለሁ? አላጣም። አልፈልግም። ቶሎ ይሄ ትግል አልቆልኝ እዚሁ ላይ online business እንዴት እንደምሰራ አሳያችሁ ነበር። እንዴት እንደምሰራ ስንትና ስንት የሚሰራ ስራ አለ። የኮፍያ ስራ አለ፣ የቲሸርት ስራ አለ። ዋናው ለሰው ማሳወቅ፣ በየቤቱ እንዴት እንደሚደርስ አውቀዋለሁ። ቢዝነሱ እንዴት እንደሚሰራ አውቀዋለሁ፣ አውቀዋለሁ። ምን ይሰራል ግን? ሁሉ ከንቱ፣ ሁሉ ባዶ። ለየትኛው ጊዜ እዚህ አውሮፓውያኑን አኗኗራቸውን እኮ አየ ነው። ይበላሉ፣ ይጠጣሉ፣ ቤት አላቸው፣ መኪና አላቸው፣ ምን አላቸው። ተምረው ሰርተው ደስ ብሏቸው ይኖራሉ። ሃይማኖተኞቹ ሃይማኖታቸው ይዞ እኛንን እኮ አንድ ፎቅ ቦሌ፣ አንድ ፎቅ ገርጂ፣ አንድ ፎቅ ባህር ዳር፣ አንድ ፎቅ ምናምን አጥንታችን ቀርቶ እንደዚህ ያን ጠንቋይ ቤት እየሄድን እዛ እየሄድን መከራ የምንበላው ላንበላው ተጋድሎበት ሌላ ለሚወስደው ደንቃራ ሁላ። እና እንደዛ ነው። እኔ ጮክ ብዬ ስናገር ደግሞ እንዳትደነግጡ ነው። ስለዚህ አሁን አበበ በለው ደረጀን መግለጫ ያስወጣዋል ማለት ነው። በመጨረሻ ላይ ሰሞኑን ትሰማላችሁ። ደረጀ በላይ ሽማግሌዎቹ የበላይ ጠባቂዎች በጦሩ ላይ ምንም አይነት ነገር የላቸው። ስለዚህ ከዛሬ ጀምሮ እኛ በእስክንድር ስር ነው ያለነው። የፋኖ እዛችንን ይዘን እንቀጥላለን። የድርጅቱ መሪ ፋኖ ደረጀ ምናምን ብሎ ይላል። ከዛ እነ አበበና እነ ሀብታሙ አዎ ይኸው ተመልከቱ፣ ጎንደር እንደዚህ ብሏል፣ ደረጀ በላይ እንደዚህ ብሏል ይላል። እና እሱም ጥሩ አይደለም። እና ስኳዶች እነ ጣና ምናምን ዋይ ዋይ ሊሉ ይችላሉ። አያዋጣም። ደረጀ ቆርጣችሁ ላኩለት። የሚያዋጣው የተከበርክበት የተወደድክበት አንድነት ስለሆነ ጎንደርን አንድ ብታደርግ እንደ አፄ ቴዎድሮስ ትከበራለህ። ጎንደርን ሶስት ቦታ አራት ቦታ ከፋፍለህ ምንም አትሰራም። ከፋፍዴኖች ጋር ደግሞ አትሰራም። አንተም ታውቀዋለህ፣ ታውቀዋለህ። ከፋፍዴኖች ጋር አትሰራም። ስለዚህ ልብህ እያወቀ በእነ አበበ በለው የሰፈር ልጅነት በሚላክ እነሱም ባጡት ፍርፋሪ ዶላር እንዳትሳበብ እንዳትሸወድ ብዬ እኔ ይሄንን እኔ ወንድሜ እነግርሃለሁ ማለት ነው። አሁን መጨረሻ ላይ ማን ማን መጣ? እንደው እኮ ጉድ እኮ በእውነት እንደው ጉድ። እነ ኤርሚያስ መጣ እኮ። ኤርሚያስ ለገሰ ዋቅጅራ ው ብሎ መጣ። እስክንድር ተካደ፣ ጋሽ መሳፍንት እስክንድርን ካዱት አለ። ሀብታሙ አያሌውን ያሰለጠነው ኤርሚያስ ለገሰ ዋቅጅራ ነው። ስለ እሱ ነገር እናውራ። በእውነት ስለ እሱ ነገር ማውራት እንችላለን። ኢህአዴጎች ወጡ ከየቦታው። አይ ወያኔ፣ አንቺ መቼም ነፍስሽ አይማር እንደው ተጫወተችብን። ግንቦት 7 መጀመሪያ ምን አደረገ? ሚዲያ አቋቋመ። ሚዲያ ሲያቋቁም ማንን አቋቋመ? ኢሳት ብሎ አቋቋመ።
ኢሳት ብሎ ሲያቋቁም ማንን አጠበ? አማራውን ነው ያጠበው። ኦሮሞ ኢሳት ውስጥ አልገባም። ትግሬ ኢሳት ውስጥ አልገባም። ኢሳትን ያቋቋመው እሳት ለብሶ እሳት በልቶት አማራው ኢትዮጵያ ስለተባለለት፣ አንድነት ስለተባለለት። ከላይ ያሉት እነማን ናቸው? ጉራጌው ብርሃኑ ነጋ፣ እነ ኤፍሬም ማደቦ ደቡብ፣ እነ አንዳርጋቸው ጽጌ ኦሮሞና አማራ፣ እነ ነአምን ዘለቀ ትግሬና አማራ ወይ እንደዚህ ነገር እነዚህ ከላይ አማራውን ሰቅዘው የያዙ ሰዎች የያዙትና አቋቋሙት። ከዛስ ይህ አማራው እኔ እንኳን ማቃት የደሴ የወሎ ልጅ እኔ በጣም ማቃት መኪናቸውን ቤታቸውን እስከ መሸጥ የደረሱ አሉ። ለኢሳት ብለው፣ ለግንቦት ሰባት ብለው ምናምን ብለው አማራው ነው ገንዘቡን ላቡን የሰጠው። እና እነ ብርሃኑ ነጋ መሎቲ ቢሯቸውን ይዘው አስመራ ላይ ያሉ እስክስታቸውን ይሉባታል። ትንሽ ሰራዊት አለ ፍየልና በግ የሚጠብቅ፣ ምንም ነገር በሌለበት አማራውን ጋጡት። ግብፅ 500,000 ዶላር እየሰጠች አማራው ይሰጣል ይሰጣል። እዚህ ቀን ስራ ሰርቶ እዚህ ፈግቶ አምጥቶ ይሰጣል ይሰጣል ይሰጣል። አማራው እየከሳ እየጫጨ እየጫጨ እነ መሳይ መኮንን ቦምቦሊኖ እያከሉ የመሳይ ጉንጭ በዚህ ጋር እንደዚህ መጥቶ እንደዚህ ጋር መጥቶ እንደዚህ እንደዚህ የመሳይ ጉንጭ አይታይም። ይሄ ላቱ በዚህ ጋር በዚህ ጋር ምናምን ቀጭኑ ሲሳይ ማን ነው ሲሳይ አጌና ቀጭኑ እንደዚህ ቡጥጥ ያለው ሰውዬ ፋፋ እንደዚህ ሰፋ ኢትዮጵን ሲሰራ እንደዚህ ሙጥግ እንደዚህ ሰፋ። እዛ ላይ በቃ ኢሳት ላይ ያሉ ሰዎች እሳት ሆኑ። በቃ አሎሎ መሰሉ። አማራው ገንዘብ ይሰጣል ይሰጣል። አማራው እየጫጨ እየጫጨ ምን እያለ ቀኬ እየያዘው መጣ። በእውነት ይሄ ነው የሆነው። ጋጡት፣ አማራውን አስገቡለት። በዚህ በዛ በዚህ በዚህ ሊተኮስ መተኮሻ መግዣ መነጽር የጦር አሁን እዚህ ደርሰናል። በአርማጭሆ በኩል ሊገባ ነው። የሰሜን እዝ እንደዚህ እያደረገን ነው። ድል አድርጓል። ወያኔን አንበርክኳል ይላል መሳይ መኮንን ይመጣል።